የኢትዮጵያዊነት ታሪክ አንድ አካል ሆነውም ዘልቀዋል። ለዚህም ኢትዮጵያ በዘመናቱ በየስርዓቱ ለሕዝብ ጥቅም፣ ለሀገር ክብር ሲሉ አንዲት ሕይወታቸውን እስከ መክፈል የደረሱትን የበዙ ሀገር ወዳድ ጀግኖቿን ብሎም እውቀት፣ ችሎታና ጥበባቸውን ለሀገራቸው ክብርና ከፍታ በፍቃዳቸው ተግብረው በሀገር መሬት መልካም ቀኖችን መፍጠር የቻሉትን የዘመን ልጆቿን ታሪክ በኩራትና በክብር ሲዘከር እንዲኖር በማስቻል በትውልዶች ልብ ውስጥ የጻፈች ሀገር እንደመሆኗ ሁሉ፣ በሌላኛው ጽንፍም ግለኝነታቸው ጸንቶ ሀገራቸውን የበደሉ፣ አፈራቸውን የካዱና ሕዝባቸውን በንዋይ መንዝረው የዘመናቸው አሻራ በጥቁር እንዲወሳ የሆኑ ግለሰቦችን አድራጎትም ለመማሪያነት ያኖረችና ዘመናትን የተሻገረች ሀገር ናት። ትንሹን የሕዝባቸውን እውቀት ያልተረዱ መሪዎች ከዙፋኑ ሲሰፍሩ ለማይሞላው የግለኝነት ቋታቸው ወደ ራስ ሲግፉ፣ ብሎም የሕዝባቸው ጥያቄ ሮሮና ቁጣ ማዕበል ሆኖ በኃይልና በብረት ያጠሩትን ዙፋናቸውን ሲያስርድ፣ እውነት ሲያሸንፍ፣ እድልና ጊዜ ሸሽቷቸው ሕዝባዊ ፍትህ ስርዓትና ሕግ ገዝቷቸው የጠቆረ የመኖር ታሪካቸውን ከትበው ያለፉበትን እውነት ያኖረች ሀገርም ናት ኢትዮጵያ። ከዚህ እውነታ በመነሳትም ዘመናትን የኋልዮሽ ሳንመለስ ቅርብ በሚባሉ ጊዜያቶች ውስጥ የሕዝብ አደራና እምነትን፣ የመሪነት ክብርና ሐቅን፣ የሀገር ተስፋን ስለናደው ሁነት የሚያትተውን ሀገራዊ መረጃ እንዳስሳለን። ስንጀምረው ግን በመላ ሀገሪቱ በሕዝብ ጥያቄና ግፊት ብሎም በዜጎች መስዋዕትነት የተገኘው ለውጥ ቀጥሎ ፍትህን በማስፈን የሀገርን ሕመም ከማከም በተጓዳኝ የዳነችና የደመቀችን ጠንካራ ሀገር ኢትዮጵያን አጽንቶ ሌብነትና ግለኝነትን ለተጠየፈው ትውልድ ማሻገሩ የሁሉም ዜጋ የመኖር ግዴታው መሆኑን እናያለን።
ከዳር እስከ ዳር ቆሜልሃለሁ በሚለው መንግስት ስርዓት ላይ ተነስቶ ማዕበል የፈጠረው ስርዓቱ ሀገሪቱን የሚገነባ ሳይሆን ሀገሪቱን በልቶ የሚገል በመሆኑ ነው እንጂ ህዝቡ አገሩን ጠልቶ መንግስትን ጠልቶ አይደለም። ይሄ ቻይ ህዝብ ነው። ኃላፊነት የሚሰማው ህዝብ ነው።
ስንቀጥልም በመረጃዎች ስንደገፍ ሀገርና ሕዝብን ለማሻገር ያለሙ ተቋማዊ መሰረቶችን ይዞ ተቋቁሞ ነገር ግን በተቋሙ አመራሮች የግለኝነት ፍላጎት ስፋት፣ የቡድን ጥቅመኝነት ምግባር፣ በማን አለብኝነት መንፈስ እርምጃዎችና የሀገርና የሕዝብን ሀብት ለራስ ብቻ ለማግበስበስ በባከኑት አመራሮች ምክንያት ከነካው ሁሉ አብዛኛው መና ስለሆነበት ዘመናዊ እውቀትና ችሎታ ያላቸውን ዜጎች አቅፎ ነገር ግን ያለው እውቀት፣ ችሎታ፣ ገንዘብና ጊዜው ሁሉ ስለባከነበት ከተስፋ ውጭ የተወራለትን የግዝፈቱን ያህል ለሀገር መልካም ፍሬን ሳያበቅል ምናባዊ ስለሆነው ተቋም እንዳስሳለን። በሀገሪቱ ፍትሐዊ የሀብት ክፍፍል እንዳይኖር በማድረግ በዜጎች መካከል ልዩነት እንዲፈጠር፣ ጥቂት ግለሰቦች በህገወጥ መንገድ ሀብት እንዲያካብቱ በማድረግ ሀገር በዲሞክራሲና በፍትሐዊነት እጦት እንድትፈተን ምክንያት የሆኑትን ሙስናና ብልሹ አሰራሮችን ለመግታትና አጥፊዎችን ለሕግ ለማቅረብ የሕዝብና የመንግስትን የአብሮነት ስራና ሀገራዊ ግዴታን ለማሳየት ያለመ ነው። በዚህም በወንጀሎቹ ላይ የቀረቡ ጥቆማዎችን መሰረት በማድረግ ወንጀሎቹን አጣርቶ ለሕግ ለማቅረብ በማለም በጠቅላይ አቃቢ ሕግ የሚመራ ቡድን ተዋቅሮ የማስረጃ ማሰባሰብና የወንጀል ምርመራ በማከናወን የተደረሰበትን እውነታ መጠቀም አስፈልጓል። ይህን በመጠቀምም ከመንግስት የልማት ድርጅት አንዱ የሆነውን ሀገር በቀሉን ተቋም የብረታ ብረትና ኢንጂነሪንግ ኮርፖሬሽን ወይም የሜቴክን መጋረጃ ገልጠን ከምስረታ ዓላማውና ከጅምር ስራዎቹ ጀርባ ያለውን መረጃ እንቃኛለን። የብረታ ብረትና ኢንጂነሪንግ ኮርፖሬሽን በሚኒስትሮች ምክር ቤት በደንብ ቁጥር 183/2002 መሰረት ሰኔ 2 ቀን 2002 ዓመተ ምህረት በ10 ቢሊየን ብር የተፈቀደና 3.1 ቢሊየን በጥሬ ገንዘብና በአይነት በተከፈለ ካፒታል ሲመሰረት የኢፌዴሪ መከላከያ ሰራዊት የትጥቅና የቴክኖሎጂ ፍላጎትን ለማርካት፣ ሀገራዊ ልማቱን የሚያፋጥኑ የኢንጂነሪንግና የቴክኖሎጂ ስራዎችን ለመከወንና አቅም ለመገንባትና ቴክኖሎጂን ማልማት ላይ አልሞ ነበረ። ቢሆንም ኮርፖሬሽኑ የተጣለበትን ኃላፊነትና ተልዕኮ ለመወጣት ስራዎችን ሲያከናውን በተለይም ከውጭና ከሀገር ውስጥ ግዢዎች ጋር በተያያዘ ከፍተኛ የሕግ ጥሰትና ምዝበራ የተፈጸመ መሆኑን መረጃዎቹ ያሳያሉ። በዚህም መሰረት ከግንቦት ወር 2004 ዓ.ም. ጀምሮ የአመራር ለውጥ እስከተደረገበት ጊዜ ድረስ በድምሩ 37 ቢሊየን 527 ሚሊየን 6464 ብር የውጭ አገር ግዢዎችን ያለ ጨረታ መፈጸሙ ይታያል።
እኔ እስከማውቀው ድረስ ሜቴክ ውስጥ የተደረገ ጨረታ፣ በጨረታ እኔ እስከሚገባኝ ጊዜ ድረስ በጨረታ ይህ ነው የሚባል በተለይ ለ local ድርጅቶች personally እኔ accept የማደርገው ነገር ምንድን ነው? እነዚህ ወታደራዊ ፕሮጀክቶች አሉ። እነዚህ ወታደራዊ ፕሮጀክቶች ጨረታ ወጥቶ ይገዙ የሚል ሀሳብ የለኝም። ትክክልም ነው። ያለ ጨረታ ሊገዙ ይችላሉ። ያለ ጨረታ ሊገዙ ይችላሉ። ከ security ም አንጻር፣ ከደህንነት አንጻር commercial ስራዎች ላይ ለምንድን ነው የንግዱ ማህበረሰብ የማይሳተፈው? የንግዱ ማህበረሰብ value add ሊያደርግ ይችል ነበር። ይሄ ግን የሆነበት ሁኔታ የለም። ከዛ ይልቅ በትውውቅ፣ በወገንተኝነት፣ በሰፈር ልጅነት፣ በአምባገነንነት ይደረግ ነበር። እኔ personally የተሰደቡ ሚኒስትሮችን አውቃለሁ።
የእነዚህ mega ፕሮጀክቶች የኦሞ፣ የህዳሴ፣ የበለስ፣ የያዩ፣ በተመሳሳይ thermal አዋሽ አርባ የተጀመረው የእነዚህ ፕሮጀክቶች የሚመራ አንድ new business development የሚባል አንድ team ክፍል አለ ሜቴክ ውስጥ። እኔ እዛ ክፍል ውስጥ logistic head ነኝ። ለተወሰነ ጊዜ logistic head ሆኜ ሰርቻለሁ። ግዢ ክፍሉ እኔ ስር ነው ያለ። ግን ግዢዎቹ የሚከናወኑት በራሱ የክፍሉ ኃላፊ ለሆኑት እና ኮሎኔል ሙሉ ወልደ ገብርኤል እና ኮሎኔል በሬ ገብረ ሚካኤል እና በራሱ ደግሞ እንግዲህ ዋና ዳይሬክተሩ አብዛኞቹ ግዢዎች በእነዚህና በሌሎች በተቋሙ ከፍተኛ አመራሮች ነው የሚያልቀው ብዙ ጊዜ።
በውጭ ሀገራት ዕቃ ግዢ አቅራቢነትም የተወሰኑ ድርጅቶች ብቻ ግልጽ ባልሆነና የግዢ ሕጉን ባልተከተለ መንገድ በተደጋጋሚ ከ4 እስከ 105 ጊዜ በሚደርስ ድግግሞሽ አቅራቢ ሆነው ይገኛሉ። በኮርፖሬሽኑ የሀገር ውስጥ የግዢ ሂደትም ኮርፖሬሽኑ የሜቴክ አጋር ናቸው ያላቸውን ድርጅቶችና ነጋዴዎችን በራሱ ጊዜ በአጋርነት ዝርዝር ውስጥ መዝግቦ እርስ በእርሳቸው እያወዳደረ ግዢ የሚፈጽምበት ሂደትም ፍትሐዊ የገበያ ውድድርን በመሸርሸር ለውስን አካላት የኢኮኖሚ ተጠቃሚነት በር የከፈተ አሰራር መከተሉንም መረጃዎቹ ይጠቁማሉ።
የአጋር መርህ እኔ ይሄ ነው ብዬ አላምንም። አጋር ለምሳሌ አንተ የፈለግከውን ሰው አምጥተህ አጋር ብለህ ታቋቁመዋለህ። ይህን ህግ ይፈቅዳል? የሀገሪቷ ህግ ይፈቅዳል? እኔ I don't think so። በቤተሰብ ወንድም፣ እህት የመሳሰሉ ሰዎች መጥተው ቢዝነስ እንዲወስዱ የሚደረጉበት ሁኔታ አለ። ግን ትልቁ ችግር በወቅቱ አንዱ ችግር ሀይ የሚለው የሚቆጣጠረው ኦዲት እንኳን የሚያደርገው በድፍረት ገብቶ በሌለበት ሁኔታ ነው እየሰራ የነበረው።
ጋሪ ማምረት ይቻላል፣ ትራንስፎርመር ማምረት ይቻላል፣ አውቶቡስ ማምረት ይቻላል፣ አይቻልም። አምፖል ማምረት ይቻላል፣ አይቻልም። ወጥተን ክብርና ምስጋና ይሰጠው ለስርዓታችንና ለመከላከያ ሰራዊታችን ወደዚህ ደረጃ መሸጋገር የምንችልበት ምዕራፍ ላይ ደርሰናል። ከቢሮክራቲውም፣ ከአቀባባዩም፣ ከሌባውም፣ ከኪራይ ሰብሳቢውም ክርክር በ product የለም። ከእንግዲህ አልቋል። ያለ ጨረታ ሰጣችሁ፣ ያለ ግምገማ ሰጣችሁ፣ ያለ ምናምን ክርክር ነው የነበረው ከ product ኡ ጋር። የኢትዮጵያ ሕዝቦች በየደረጃው ተጠቃሚ እንዲሆኑ ለማድረግ ጨረታ እናወጣ።
እያንዳንዱ ፕሮጀክት ላይ የገቡ ሰዎች ወይም ኮንትራክተሮች በራሳቸው ከኃላፊዎች ጋር ባላቸው ትስስር የመንግስት የውሳኔ ሀሳቦችን እየተከታተሉ ነው ስራውን እየወሰዱ የነበሩት።
የሚመረጡበት መንገድ በግለሰቦች እንጂ በየትኛውም መመዘኛ አይደለም። አንድ አሳታፊ ነው ብለህ ማለት የምትችለው አይደለም። ውድድር ሲኖር ነው ሰው ተሳትፏል ማለት የምትችለው። ሁሉንም በዘርፉ ውስጥ የሚንቀሳቀሱ ሀገራዊ አቅሞች በሙሉ ተሳትፎበት አይደለም በኮንትራት አሰጣጡ ላይ።
እኛ ስናጠና ባጠናናቸው የ2156 ውሎች ላይ ከነሱ 329ኞቹን በ detail አይተን ነበር። በዛ ላይ አንድም በግዢ መመሪያ መሰረት የተገዛ ግዢ አላገኘንም። ይህም ብቻ ሳይሆን የሚገዛው አጋር የሚላቸው አሉ፣ አጋር ብሎ የለያቸው አሉ ሜቴክ። እነዛን አጋሮች so many times እየተመላለሱ እነሱ ናቸው የሚያቀርቡት። ለህዝቡም ግልጽ አይደለም። ያው በህገ መንግስቱ አንቀጽ 12(1) ላይም የመንግስት መስሪያ ቤቶች የሚሰሩት ስራ ለህዝቡ ግልጽ መሆን እንዳለበት ያስቀምጣል። ግን ምንም ግልጽ አይደለም። እዛ ውስጥ ለውስጥ የሚሰሩ ነገሮች የሚበዙበት መሆኑን ነው ያየነው። ኮንትራት management ኡን በጣም ደካማ ነው።
በዚህም ከ15 እስከ 21 ጊዜ ድግግሞሽ ከኮርፖሬሽኑ ያለ ጨረታ ዕቃ ሲያቀርቡ የነበሩ ድርጅቶች መኖራቸው፣ ከዚህም በላይ ስራውን ያለ ጨረታ ወስደው በተጨማሪም የሚሰሩበትን ገንዘብም ከኮርፖሬሽኑ ካዝና በማውጣት አግባብነት የሌለው የብድር አሰጣጥ ሁነትንም መረጃዎቹ ይጠቁማሉ። በዚህ ሂደትም 12 ሚሊዮን 313,366 ብር ከ71 ሳንቲም ወጪ ሆኗል። የብረታ ብረትና ኢንጂነሪንግ ኮርፖሬሽን ትላልቅ የመንግስት ግንባታዎችን በራሱ ይዞ ወይም ለሌሎች ሀገር በቀል ድርጅቶች ወይም ተቋራጮች ሰጥቶ ለማሰራት እንዲያስችለው ይህን ስራ የሚከታተል 9 አንደኛ ደረጃ ተቋራጮችን በአባልነት የያዘ በኮርፖሬሽኑ የሚመራ አማካሪ ቡድን ወይም consortium ምንም የህግ መሰረት በሌለው ውስን ግለሰቦችና ቡድኖችን ለመጥቀም ባለመ መልኩ አቋቋመ።
በውስጡ ቦርቧሪዎች ለራሳቸው ጥቅም ለግልም ሆነ ለቡድናዊ ጥቅም የቆሙ ወገኖች ተደራጅተው ሀገራዊ ሀብትን የሚዘርፉበት መንግስት ነበር። ከጅቡቲ እስከ መርካቶ ኬላ እየተከፈተ በ convoy ቀረጥ ያልተከፈለበት ካርጎ በሚሊዮኖች በብዙ ሚሊዮኖች የሚቆጠር ንብረት መንግስት እንዳያገኝ ተደርጎ መርካቶ የሚራገፍበት አሰራር ነበር። ይሄን አውቃለሁ። ሀገሪቱ የምትተዳደረው እዛ ነው፣ ጅቡቲ ላይ ነው፣ ወደብ ላይ ነው። የኢትዮጵያ የሸቀጥ ዋጋ የሚወሰነው ጅቡቲ ላይ ነው። እነዚህ የተደራጁ የዘረፋ ቡድኖች ፈለጉትን የሚያደርጉት እዛ ነው። የሚወጣው እዛ ነው። የሚወጣው በዛ በኩል ነው፣ የሚገባው በዛ በኩል ነው። ስለዚህ ምንም የሚገርም ነገር አይደለም። ትንሽ ህጋዊ መንግስት ነበረን ወይ እኮ ነው የምትለው። ህጋዊ መንግስት ነበረን፣ በህግ የሚሰራ ለህግ የሚገዛ መንግስት ነበረን ወይ ነው የምትለው። ገፍቶ የሄደን ይገላሉ። ስንት ዜጎቻችን በየቦታው እንደተገደሉ ታውቃለህ። እና መንግስት ነበረን ወይ? እቺ ሀገር ተሸክማ የኖረችው ዕዳ ዕዳ አይደለም፣ ከባድ ዕዳ ነው።
ፕሮጀክት የተሰጠውን ድርጅት በመገምገም ፕሮፖዛል ማቅረብና በአጋርነት የተመዘገቡ የኮርፖሬሽን ድርጅቶችና የኮንስትራክሽን ድርጅቶችና ማህበራት እንዲሳተፉ ማድረግ የዚህ ቡድን ተግባርና ኃላፊነት ሆኖ ተቀምጧል። በዚህ አሰራር መሰረትም የማዳበሪያ ፋብሪካ፣ የስኳር ፋብሪካና የህዳሴው ግድብ ግንባታን ጨምሮ የተለያዩ 14 ፕሮጀክቶች ለተቋራጮችና አማካሪ ድርጅቶች እንዲተላለፉ ተደረገ። ይህ አካሄድም የብረታ ብረትና ኢንጂነሪንግ ኮርፖሬሽን ከፕሮጀክቶቹ ባለቤቶች ስኳር ኮርፖሬሽን፣ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽንና ኬሚካል ኢንዱስትሪ ኮርፖሬሽን ፕሮጀክቶቹን እንደ አንድ የስራ ተቋራጭ የግንባታ ስራውን ተረክቦ ሊሰራ ሲገባ ራሱን የፕሮጀክቶቹ ባለቤት፣ አማካሪ፣ ተቋራጭ መራጭና ደልዳይና የፕሮጀክት ተቆጣጣሪ አድርጎ በመሰየም የሀገሪቱን የግዢና የግንባታ ህጎችን የጣሰ አሰራር ዘርግቷል። መንግስት ሊያስገነባቸው የፈለጋቸውን የስኳር፣ የህዳሴ ግድብና ማዳበሪያ ፋብሪካዎች ግንባታን ለማከናወን ከተረከበ በኋላ የተወሰኑ የግንባታውን ስራ ለንዑስ ተቋራጭ ሊሰጥ ከሚችልበት መደበኛ የግንባታ ህግ አሰራር ውጪ ሙሉ ግንባታውን መስጠቱ የግዢና የግንባታ ህጎችን የሚጥስ አድሏዊነት የተሞላበት የሙስና አሰራር እንደሆነ ነው መረጃዎቹ የሚያሳዩት። በተጨማሪም አማካሪ ድርጅቶች በህገወጥና አድሏዊነት በተከተለ መንገድ ከመመረጣቸውን ባሻገር የተመረጡበትና ወደ ስራ የገቡበት ጊዜ ስራ ተቋራጮች ተመርጠው ግንባታ ከጀመሩ በኋላ መሆኑ ሲታይ፣ አማካሪ ከመመደቡ በፊት የተከናወኑ የግንባታ ስራዎችን ጥራትና የወጪውን ትክክለኛነት ማረጋገጥ አለመቻሉ ብሎም የኮርፖሬሽኑ የግንባታ ማሽነሪዎች ኪራይ የግዢ ስርዓቱን ባልተከተለ መንገድ መከናወኑ በኮርፖሬሽኑ ውስጥ ለሙስና ተግባር መደላደል የፈጠረ አካሄድ ሆኗል። የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሊገነባ የወሰዳቸውና ኢትዮጵያውያን ከኑሮና ከዕለት ጉርሳቸው ቀንሰው የተሻለች ሀገር ለመገንባት ጥሪታቸውን ያፈሰሱባቸው የህዳሴው ግድብ አይነት ፕሮጀክቶች ግንባታ እውን መሆንና ሀገራዊ ፍሬያቸውን ማየት የዜጎች ፍላጎትና ምኞት ሆኖ ቀጠለ። ከዚህ በተጓዳኝ ያለው ሌላው ማሳያ ደግሞ መንግስት በሀገሪቱ የማዳበሪያ ፋብሪካ መገንባት የሚያስችል ሁኔታ መኖር አለመኖሩን የሚያሳይ ጥናት ተካሂዶ እንዲቀርብ በታዘዘው መሰረት የቀረበው የጥናቱ ውጤት ስራው አዋጭነት እንደሌለው አረጋግጧል። ይህ ሆኖ ሳለ ግን ፕሮጀክቱን የመስራት አቅም እንዳለው ላልተረጋገጠው ለብረታ ብረትና ኢንጂነሪንግ ኮርፖሬሽን ያለ ጨረታ ተሰጠ። በዚህም የያዮ ማዳበሪያ ፋብሪካ ግንባታ የአዋጭነት ጥናት በ1997 ዓ.ም. ኮምፕላንት በተሰኘ የቻይና ኩባንያ የተከናወነ ሲሆን፣ በዚህም መሰረት ፋብሪካውን ለማጠናቀቅ 4 ዓመትና 729 ሚሊዮን ዶላር እንደሚያስፈልግና ፋብሪካው የወጣበትን ወጪ ለመመለስና ትርፋማ ለመሆን አዋጭ እንዳልሆነ ተረጋገጠ። ሆኖም በወቅቱ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ዋና ዳይሬክተር በነበሩት ሜጀር ጀነራል ክንፈ ዳኘው አማካኝነት ከሜቴክና ሌሎች የሀገር ውስጥ ተቋማት ባለሙያዎችን በመመደብ ፕሮጀክቱ አዋጭ በሚሆንበት መንገድ ጥናት እንዲካሄድ ትዕዛዝ ተላለፈ። ለግንባታው ከሚያስፈልገው ግብዓት 25% በራሱ በሜቴክ ባለሙያዎች አቅም ቀን ከሌት የሚሰራ መሆኑንም ታሳቢ ያደረገ ጥናት እንዲከናወንም አጽንኦት ተሰጠበት። በዚህም መሰረት የያዮ ማዳበሪያ ፋብሪካን ለመገንባት 4 ዓመትና 542 ሚሊዮን ዶላር እንደሚያስፈልግ የሚያሳይ የአዋጭነት ጥናት ቀረበ። ይህን በመቀበልም ባለሙያዎቹ የፋብሪካውን ግንባታ በ18 ወራት ውስጥ ማጠናቀቅ እንዳለባቸው ከዋና ዳይሬክተሩ ትዕዛዝ ተላለፈ። ለባንክ ብድር መጠየቂያ በሚሆን መልክ በተዘጋጀ ሰነድም የፕሮጀክቱ ባለቤት ያልሆነው ሜቴክ ከኢትዮጵያ ንግድ ባንክ አንድነት ቅርንጫፍ 10.6 ቢሊዮን ብር በብድር መልክ በወቅቱ ለነበረው የፕራይቬታይዜሽንና የመንግስት የልማት ድርጅቶች ተቆጣጣሪ ኤጀንሲ ስም እንዲሰጥ ተደረገ። አሁን ድረስም ሜቴክ 5 ቢሊዮን 938 ሚሊዮን 532,284 ብር የፕሮጀክቱ ባለቤት ከሆነው ከኬሚካል ኢንዱስትሪ ኮርፖሬሽን የተከፈለው ሲሆን፣ የኬሚካል ኢንዱስትሪ ኮርፖሬሽንም እስከ ሐምሌ 2010 ዓ.ም ድረስ 3 ቢሊዮን 220 ሚሊዮን 80 ሺህ ብር የባንክ ወለድ ከፍሏል። በያዮ የማዳበሪያ ፋብሪካ ግንባታ ሂደት ውስጥ ሜቴክ ከኬሚካል ኢንዱስትሪ ኮርፖሬሽን ጋር 322 ሚሊዮን ዶላር ውል የያዘ ሲሆን፣ ሜቴክ እስካሁን 220 ሚሊዮን ዶላሩን ተረክቧል። በዚህ መሰረት ከአጠቃላይ ክፍያው 60% የወሰደ ሲሆን፣ የፕሮጀክቱ ግንባታ ሂደትም 32.13% ላይ ይገኛል። ቀሪውን ግንባታ ለማጠናቀቅም 478 ሚሊዮን ዶላር ወይም 13 ቢሊዮን 145 ሚሊዮን ብር ያስፈልጋል።
የተሰራው የሲቪል ስራ የተሰነጣጠቀ foundation ሳይ ደንግጫለሁ። ለምን የማዳበሪያ መሳሪያዎች በጣም ከባዶች ናቸው። እንኳን ሲተከል ቀርቶ ተተክሎ live ሆኖ በሚሰራበት ጊዜ ሊያስከትል የሚችለውን vibration ሊኖር ይችላል፣ ጭነት ሊኖር ይችላል። ያንን መሸከም የሚችል foundation ይፈልጋል እና crack ካደረገ አስፈሪ ነገር ነው። ምክንያቱም ኢንቨስትመንቱ ያንን መሳሪያውን ይዞ ምንድን ነው የሚደረገው ያ ኮንክሪት እና በጣም አስፈሪ ሁኔታ ነው። ደግነቱ መሳሪያዎቹ አልተገዙም፣ የገባም የለም። ሲቪል ስራው ግን እንግዲህ proceed አድርጓል ነው። Foundation ብዙ እንደተሰራ ነው። ምንም እንኳን የጥራት ችግር አጋጠመው የሚለው ነገር አስጊ ቢሆንም መሳሪያ ለመገዛቱ በአንድ በኩል እሰየው ነው። ስለዚህ አሁንም መሳሪያ ከመግዛት በፊት የሲቪል construction ኑ ስራ በትክክል እነዚህን መሳሪያዎች መሸከም መቻል አለመቻሉ ሳይጣራ ኢንቨስትመንቱ ባይቀጥል የተሻለ ይመስለኛል።
ከህዳሴው ግድብ ግንባታ ፕሮጀክት ጋር በተያያዘም እንደ አውሮፓውያን አቆጣጠር ህዳር 2011 ዓ.ም. በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽንና በብረታ ብረትና ኢንጂነሪንግ ኮርፖሬሽን መካከል የኤሌክትሮ ሜካኒካልና ሃይድሮሊክ steel structure ስራ ለማከናወን ሁለት ውሎች ተፈጽመዋል። 24 ቢሊዮን 400 ሚሊዮን 463,424 ብር ከ96 ሳንቲም በሆነ የግንባታ ጠቅላላ የገንዘብ ዋጋ ስራው ለሜቴክ ያለ ጨረታና ከግዢ ሕግ ውጭ እንዲተላለፍ ሆኗል። የብረታ ብረትና ኢንጂነሪንግ ኮርፖሬሽን የቅድመ ክፍያን ጨምሮ በተለያዩ የክፍያ ዙሮች በድምሩ 16 ቢሊዮን 790 ሚሊዮን 601,080 ብር ከ48 ሳንቲም የተከፈለው ሲሆን፣ ይህም ከአጠቃላይ የውሉ ገንዘብ ውስጥ 65.65% ሲሆን የስራው ሂደትም 23.03% ላይ ነው። ሜቴክ ለዚህ ስራ ብቻ ከወሰደው ገንዘብ ውስጥ 9 ቢሊዮን 483 ሚሊዮን 231,610 ብር ከ75 ሳንቲም እስካሁን ለተከናወነው ስራ ወጪ ያደረገ ሲሆን፣ ለስራው ያልተከፈለው 7 ቢሊዮን 609 ሚሊዮን 862,344 ብር ከ53 ሳንቲም በኮርፖሬሽኑ አካውንት ውስጥ ሊገኝ ሲገባው አሁን ሜቴክ በአካውንቱ 226 ሚሊዮን 612,325 ብር ከ83 ሳንቲም ብቻ አኑሯል። የቀሪው 7 ቢሊዮን 383 ሚሊዮን 250,018 ብር ከ07 ሳንቲም ገንዘብ መድረሻው አልታወቀም።
ምን እንበላለን ተበድረን፣ ምን እንከፍላለን ተበድረን አይነት ብሂል ነው ያላቸው። አንድ ጊዜ ሲቸግረው ከባንክ ያመጣል። 16 ቢሊዮን ብር አለበት የባንክ ብቻው። አንድ ጊዜ ከመንግስት ያፍሳል። 50 ቢሊዮን ብር አካባቢ ከመንግስት ለፕሮጀክቶች ተብሎ የመጣ ነው። አንዱ ፕሮጀክት ግን አላለቅም እስካሁን። 50 ቢሊዮን ብር አምጥቶ 8 ዓመት የቆየ ተቋም ነው። አሁን 10ኛው ወደ ዘጠነኛው ዓመት ነው። 2002 ላይ ነው እንትን ያለው፣ ዘጠነኛው ዓመት ነው። ሶስት ጊዜ ብቻ ነው ኦዲት የተደረገው። ስለዚህ ገንዘብ እንዴት እንደሚወጣ እንዴት እንደሚገባ ስለማይታወቅና የሚለካ ነገር ስለሌለው አቅራቢውን ባቀረበው ልክ አይከፈለውም፣ ባላቀረበውም ልክ አይቀጣም። በዚህ ምክንያት ፕሮጀክቶቹ ገንዘብ አጥተው ወገባቸው ተቆረጠ።
ከዚሁ የህዳሴው ግድብ የምንጣሮ ስራ ጋርም በተያያዘ እንደ አውሮፓውያን አቆጣጠር በህዳር 26 2014 ዓ.ም. በብረታ ብረትና ኢንጂነሪንግ ኮርፖሬሽንና በመብራት ኃይል ኮርፖሬሽን መካከል በተደረገው ዋናና እንደ አውሮፓውያን አቆጣጠር በህዳር 16 2016 በተሻሻለ ውል የግድቡ ውሃ የሚጠራቀምበት ቦታ ላይ ያለውን ደን ለመመንጠር የ5 ቢሊዮን 158 ሚሊዮን 611,576 ብር ከ55 ሳንቲም ስምምነት ላይ ተደርሷል። ሜቴክ ከዚህ የስራ ስምምነት ላይም ቅድመ ክፍያን ጨምሮ በአጠቃላይ 2 ቢሊዮን 579 ሚሊዮን 305,783 ብር ከ01 ሳንቲም ተረክቧል። ይህ ክፍያ ከውሉ 50% ሲሆን የስራው ክንዋኔ ግን በ31.78% ላይ ይገኛል። አጠቃላይ የኦዲት ስራው ሲጠናቀቅ የሚታወቅ ሲሆን እስካሁን በተገኘው መረጃ ሜቴክ ለደን ምንጣሮ ከወሰደው ገንዘብ 2 ቢሊዮን የሚሆነው ገንዘብ ገና ለስራው ያልተከፈለ ቢሆንም ነገር ግን ይህም ገንዘብ በኮርፖሬሽኑ የባንክ ሂሳብ ውስጥ አልተገኘም።
ከህዳሴ ግድብ 16.7 ቢሊዮን ብር ሜቴክ ተቀብሏል። አሁን ጠቅላላ ያወጣውን ወጪ store ያለውን ጥሬ ዕቃ ሁሉ እንቁጠረዋልና ቆጥረን እያንዳንዱ ስናየው የተሰራውንም በአማካሪ የተረጋገጠው 6.7 ቢሊዮን አካባቢ ነው። እኛ ግን እዚህ store ም ያለውን የትም ቦታ ያለውን ወደብም ላይ ያለውም ጉዞም ላይ ያለውን ትንሽ ብር የተከፈለበትንም እነዛን ሁሉ ቆጥረን 9.5 ነው የመጣው። 6 7.2 አካባቢ አሁን ምን ላይ እንደዋለ አናውቀውም። ህዳሴ አሁን ያቆም ነው በአብዛኛው አንዱ efficient አይደለንም። በዛ ምክንያት ለ EP እንዲሰጠ በዋናነት ግን ገንዘቡ የለም። በምን እንስራቸው?
አሁን አሁን ከፕሮጀክቶቹ መጠናቀቅ በላይ ይህ ለቁጥር የበዛው የድሃይቱ ሀገር ሀብት የት ገባ የሚለውን ማወቅና የወንጀል ሙስናና የሌብነቱ ድርጊት ፈጻሚ እጆች ሕግና ፍትህ እንዲገዛቸው ማድረጉ የሁሉም ጥያቄና ፍላጎት ነው።
እነዚህ ያለ ይሉኝታ ያለ ሀፍረት የሀገሪቱን ሀብት ሙጥጥ አድርገው የጨረሱ ቡድኖች ናቸው እነዚህ የሚባለው። ስህተት መፈጠር የለበትም።
ቡድኖች ናቸው የተደራጁ የዝርፊያ ቡድኖች 20 30 ሊሆኑ ይችላሉ፣ 10 5 ብቻ ሊሆኑ ይችላሉ። ብቻ የተደራጀ oligarchs ቁልፍ የሆነ የኢኮኖሚ ቦታ ይዘው ቁልፍ በሆነ የፖለቲካ ስልጣን ተጠቅሞ የፈጸሙት በደል ነው። ይሄ ትውልድ በቃ ማለት አለበት። ቀጣይ ትውልድ ደግሞ እንዲህ አይነት የበሰበሰ ባህል መውረስ የለበትም። እንደኔ ለልጆቻችን እንዲህ አይነት አስከፊ ስርዓትና አሰራር ማውረስ የለብንም። እኔ ያሳለፍኩትን suffering፣ የህሊና የመንፈስ ጉዳት ልጆቼ እንዲጎዱ አልፈልግም። የተሻለ አገር ይገባቸዋል ልጆቻችን። ቀጣዩ ትውልድ የተሻለ አሰራር ስርዓት ይገባዋል።
የገንዘቡ የብክነት አቅጣጫዎች ሲመረመሩም ለደደቢት እግር ኳስ ክለብ በ18 ጊዜ ድግግሞሽ ከተደረገ የ36 ሚሊዮን 170760 ብር የስፖንሰር ክፍያና በመሰል ድርጊቶቹ ለተለያዩ ድርጅቶች አጠቃላይ የ102 ሚሊዮን 561 ብር ከ55 ሳንቲም ክፍያ ፈጽሟል።
መንግስት አበዳሪ አይደለም። አበዳሪ ባንክ ብቻ ነው ከመንግስት የሚያበድር። ሌላ መንግስት መስሪያ ቤት 10 ሚሊዮን ብር ግን አበድረዋል ይሄ ኮርፖሬሽን። እና ይሄ የቡድነኝነት ስለመሆኑ ምንም እንትን የለውም። ስለ ፍትህ የተሰራ ነው ብዬ ማመን ይከብደኛል።
ድጋፍና ብድር በሚል ሽፋንም ፍጹም የሺጥላ፣ ተስፋዬ ሰብስቤ፣ ዝና ብዙ ጸጋዬ ቸኮል ለተሰኙ ግለሰቦች የሜቴክ አባል ሆነው ለመንግስት ስራ ጉዳይ ወደ አሜሪካን በመሄዳቸው እንዲሁም አቤራ ኪነ ጥበባት ማዕከል ለተሰኘ አካል በትግሉ ወቅት የነበሩ ዘፈኖችን በአዲስ መልክ ለመስራት በማለት በአጠቃላይ 1 ሚሊዮን 525208 ብር ከ04 ሳንቲም ወጪ ተደርጓል።
88 ሚሊዮን ብር የሚያወጡ ኬሚካል expire አደረጉ። ብረት expire ስለማያደርግ ነው እንጂ እስካሁን ኢትዮጵያ ፍርድ የሚበልታ ነበር። ምንም የላትም። ምክንያቱም 5 ዓመት 4 ዓመት ምናምን የቆየ ነው ይሄ ብረት።
ተወጋጅ ከሆኑት sodium nitrate አለ፣ acetic acid አለ። እነዚህ ከተወጋጅ ከሆኑት በ acetic acid ኡ እዚህ ጋር ነው የሚገኙት። በዚህ ስር በጠርሙዝ ናቸው ያሉት። ይሄ zinc phosphate ነው። እዛ ጋር የምናያቸው ያለ ነው sodium nitrate ናቸው አብዛኞቹን ማለት ነው። በጀሪካንም ያለው አሉ። በዛው ልክ ዚንክም አለ፣ ፎስፌትም አለ፣ ፖታሲየም አለ፣ ግልኮዝ አለ። እነዚህ ሁሉ ከበፊትም ጀምሮ ጥይት በነበረበት ጊዜ ጀምሮ ገቢ ገብቶ የነበሩ ናቸው። ከ20 እስከ 30 ዓመት ነው ያደረጉ ናቸው። እዛው የቆዩ ናቸው። እነዚህ ደግሞ ለተለያዩ ጨርቃጨርቅ ፋብሪካ እና ለስኳር ፕሮጀክት ብለን ቀደም ብለን ገዝተናቸው የነበሩ ናቸው። ከነበራቸው ቆይታ አንጻር ግን አሁን የ spring ነት ባህሪያቸውን ስለለቀቁ ከሚወገዱት ውስጥ አሁንም ያካተትናቸው ናቸው። እነዚህ ይህንን የምታዩት epoxy ናቸው። Epoxy ን ደግሞ ለመሬት ቅብ የሚሆኑ ናቸው። አዋሽ 40 brake pad ፋብሪካችን ተገዝተው የነበሩ ናቸው። በወቅቱ አልሄዱም። Expire date ኣቸውም ያለፉ ናቸው። አሁን እንዲወገድልን ከጠየቅናቸው አንዱ ይሄ ነው። ሲመጣ የአንድ አመት ነው expire date ኡ ያለው የሚለው፣ ከአንድ አመት በኋላ ምንም አገልግሎት እንደማይሰጥ ወረቀቱ ላይ የሚያሳያል። Almost አሁን ወደ 4 አመት ሊሆነው ይሄ already አገልግሎት አይውልም። አሁንም ከሚወገዱት ውስጥ የሚካተቱ ናቸው። እዚህ ጋር የምናያቸው ያለነው አሉሚኒየሞች ለስኳር ፕሮጀክትና ለተለያዩ የጫማ ፋብሪካዎች ምርትነት እንዲውል ብለን ነው ገዝተነው የነበረው። አሁን ግን ከነበረው ፍላጎት አንጻር አስፈላጊ ስላልሆነ አሁንም እንዲወገድ ነው ያካተትናቸው። Turbine cutter ኦች ናቸው አብዛኞቹ damage የሆኑ ናቸው። በአሁኑ ወቅት ደግሞ እንዲወገዱ ብለን ሪፖርት ያደረግናቸው ናቸው። Almost እነዚህ ቢያንስ ወደ 10 አመት አድርገዋል። ግምታቸው አጠቃላይ እንዲወገዱ ብለን የጠየቅናቸው ወደ 51 ሚሊዮን አካባቢ ናቸው። በአሁኑ ወቅቱ ዋጋ ሳይሆን ይዘውት በነበሩት ዋጋ ሲሰላ ወደዛ አካባቢ ሆነ።
ከተለያዩ ፕሮጀክቶች የተዘረፈ ገንዘብ እቺ ሀገር እንደ ቆማ እስካሁን ቆየች የሚያስብል፣ ይሄ ህዝብ ያልተሸከመው መከራ የለም የሚያሰኝ ይሄን ሁሉ ተሸከሙ።
ተቋሙ ከመስራት ይልቅስ በአብዛኛው በመግዛት ላይ engage ሆኖ ነው የኖረው። በመግዛት ላይ ያተኮረ። ለምሳሌ አሁን ጥሬ ዕቃ 14 ቢሊዮን ብር የሚወጣ ጥሬ ዕቃ አለ። በአንጻሩ ደግሞ ገልበጠህ ብታየው አሁን ኢንዱስትሪዎቹ ጥሬ ዕቃ አጥተው አያመርቱም። ይሄ ዕቃ ይሄ ሁሉ 14 ቢሊዮን ታዲያ ምንድን ነው? ፋብሪካዎቹን እንዲያመርቱ ካላደረጋቸው የጥሬ ዕቃነቱ ስሙ ምኑ ላይ ነው?
ከዚህም በተጨማሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ከተቋሙ ተልዕኮ ውጭና ያለ እቅድ ለሆቴልና guest house አገልግሎት የሚውሉ ህንፃዎችን በ402 ሚሊዮን 31877 ብር ከ04 ሳንቲም ከኮርፖሬሽኑ ሂሳብ ወጪ በማድረግ ተገዝቷል። በዚህም ሪቬራ የተሰኘውን ሆቴል አቶ አለም ፍጹም ከተባሉ ግለሰብ በ125 ሚሊዮን ብር ኮርፖሬሽኑ እንደገዛና ግለሰቡ የባንክ ዕዳ ስላለባቸው እርሳቸውን ለመጥቀም ታልሞ የተከናወነ ግዢ መሆኑን ነው ሰነዶች የሚያሳዩት። የሆቴሉና ከሆቴሉ ጎን የሚገኘው የፒቪሲ ፋብሪካም ኮርፖሬሽኑ አስቀድሞ የግዢ እቅድ ሳይኖረውና የኢንቨስትመንቱ አዋጭነት በቦርድ ተገምግሞ በመመሪያው መሰረት ሳይጸድቅ የተፈጸመ ግዢ መሆኑንም መረጃዎቹ ይጠቁማሉ። ሜቴክ በ2004 ዓ.ም. አራት አባላት ያሉት ጊዜያዊ የግዢ ኮሚቴ በማቋቋም ኢምፔሪያል የተሰኘውን ሆቴል በ75 ሚሊዮን ብር ህገወጥ ግዢ መፈጸሙም ይታያል። ቢሆንም እስካሁን በህጋዊ መንገድ ርክክብ መደረጉን የሚገልጽ ማስረጃ እንደሌለና የሆቴሉ ስመ ንብረት ወደ ድርጅቱ ያልዞረ መሆኑ ይታያል።
ስድስት ለሆቴል ሆቴሎች ተገዝተዋል ተብሎ በእኛ ጥናት ስድስት አካተትን። አሁን ደግሞ ሲታይ 10 ሆነው ተገኙ። በሜቴክ ስም አልተመዘገበም የተባለው ሆቴል አንድ ነበር እኛ የምናውቀው፣ አሁን ሁለት ሆነው ተገኙ። እና አንዱ ሪቬራን ነው እኛ ማነው እንትና ኢምፔሪያልም ነው በሜቴክ አልተመዘገበም ብለን የምናውቀው። ሌላ ሞጆ ላይ አንድ ደግሞ አለ።
የሆቴሉ እድሳት በሽያጭ ዋጋ ውስጥ ተካቶ ሻጭ ለማደስ ውል ፈርሞ እያለ ሜቴክ 7 ሚሊዮን ብር ለእድሳት በሚል በሻጭ ላይ የተጣለውን የ capital gain tax ቫትን ጨምሮ 12 ሚሊዮን 989117 ብር እንዲሁም ሻጭ ሆቴሉን በሚሸጥበት ጊዜ ከመንግስት ይጠበቅበት የነበረውን ግብር ባለመክፈሉ ስም በማዛወር ሂደት ላይ ችግር መፈጠሩን በመግለጽ ሜቴክ 11 ሚሊዮን ብር ግብር ከውል ውጭ ለመክፈል መስማማቱም ተቀምጧል። የወቅቱ የኢትዮጵያ መርከብ ድርጅት፣ የአሁኑ የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ከ28 ዓመታት በላይ በመስራታቸው በእርጅና ምክንያት ከሚያስገኙት ገቢ ይልቅ የጥገና ወጪያቸው ስለሚበልጥ ሊሸጡ እንደሚገባ በማመን አባይና ህዳሴ የተሰኙ ሁለት የጭነት መርከቦቹን ለመሸጥ ይወስናል። በዚህም እንደ አውሮፓውያን አቆጣጠር በየካቲት 22 ቀን 2012 ዓ.ም. በባለሙያ የአዋጭነት ጥናት ተካሂዶ ይቀርባል። የኢትዮጵያ መርከብ ድርጅት የስራ አመራር ቦርድም ይህን የባለሙያዎችን የአዋጭነት ጥናት መነሻ በማድረግ መርከቦቹ እንዲሸጡ ሲወስን በመርከብ አሻሻጮች አማካኝነት አንድ የውጭ አገር ድርጅት መርከቦቹን በ3 ሚሊዮን 300 ሺህ ዶላር ለመግዛት ይቀርባል። ያኔም የስራ አመራር ቦርዱ ሐምሌ 19 ቀን 2004 ዓ.ም. ባደረገው ስብሰባ የኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ መርከቦቹን ቆራርጦ ለመጠቀም የሚያስፈልጋቸው ከሆነ ተጣርቶ እንዲወስድ፣ ይህ ካልሆነ ደግሞ መርከቦቹ በቀረበው ዋጋ እንዲሸጡ ይወስናል። ሜቴክ በቀረበለት ጥያቄ መሰረትም ለውጭ ድርጅት ሊሸጡ በነበረበት ወቅት ለመርከብ አሻሻጩ ሊከፈል የነበረው የ1% ኮሚሽን ተቀንሶ በ3 ሚሊዮን 276 ሺህ ዶላር ለመግዛት ተስማማ። መርከቦቹ ለንግድ አዋጭ አይደሉም የሚል ጥናት ባለበት ሁኔታ ሜቴክ ከየመን በመጡ ባለሙያዎች ጥናት አማካኝነት መርከቦቹ ተጠግነው ለንግድ ስራ እንደሚውሉ በአዋጭነት ጥናት ተረጋግጧል በማለት የሜቴክ ስራ አመራር ቦርድ መስከረም 15 ቀን 2005 ዓ.ም ለንግድ ስራ እንዲውሉና በመርከቡ ላይ የነበረው የሰው ኃይል ጅቡቲ ወደብ ላይ ከመርከብ ሳይወርድ እንዲቆይ ወሰነ። በዚህም መርከቦቹ በጅቡቲ ወደብ ለረዥም ጊዜ በቆዩበት ጊዜ በየቀኑ 2000 ዶላር ይከፈል የነበረ ሲሆን ለነዳጅ ወጪና ለመርከበኞች ፍጆታ 1 ሚሊዮን ዶላር ወጪ ሆኗል።
የታሰበው ህገወጥ ገቢ የተደራጁ ቡድኖች ህገወጥ ገቢ ማግኘት የሚችሉበትን ሁኔታ ለማመቻቸት ነው። ህጋዊ ቢሆኑና ለሀገሪቱ ልማት ተጨንቆ ቢሆን ኖሮ ማንኛውም ወጪ ስርዓት ባለው መንገድ አገራዊ በሆነ ድርጅት አማካይነት ግዢዎች እንዲካሄዱ፣ ካርጎዎች እንዲጓጓዙ ማድረግ በተቻለ ነበር። ነገር ግን ይህንን ድርጅት ትተው ሌላ ህጋዊ ያልሆነ ድርጅት ለማቋቋም የሚፈለገው በተደራጀ መንገድ የተጀመረው በሀገሪቱ ውስጥ ሲካሄድ የነበረውን ሌብነት ለማስፋፋት ነው። የተደራጁ ቡድኖችን ለመጥቀም ነው። ሌላ ምንም ትርጉም ሊሰጠው አልቻልኩም።
መርከቦቹ በጅቡቲ ወደብ ላይ በቆሙበት ጊዜ የተፈጸሙት ጉዳቶች የኢትዮጵያ መርከብ ድርጅቶችን black list ውስጥ በማስገባት የሀገሪቱ መርከቦች ሁሉ በተገኙበት እንዲያዙ ሊያደርግ የሚችል ዓለም አቀፍ ወንጀል ነበር። በመቀጠልም በኢትዮጵያ መርከብ ድርጅት ከ28 ዓመታት በላይ ያገለገሉትና በእርጅና ምክንያት የወቅቱን የዘርፉን የዓለም የስራ ውድድርን የመጋፈጥ አቅም እንደሌላቸው የተረጋገጠላቸውና ሜቴክ በምናባዊ ብቃቱ አቅም ሊዘራባቸው ያሰበው አባይና ህዳሴ የተሰኙት እድሜ ጠገብና አቅመ ደካማ የሆኑት መርከቦች ከቆሙበት የጅቡቲ ወደብ ወደ ዱባይ የእድሳት ማዕከል እንዲዛወሩ ተደረገ። በዚህም ከመርከቦቹ ጥገና ጋር በተያያዘ ለውጭ ሀገር ባለሙያዎች ደሞዝ፣ ለቀለብ፣ ለውሃ፣ ለወደብ ኪራይ፣ ለነዳጅ፣ ለዘይት፣ ለፋይናንስ ወኪሎችና ለመርከብ አስተዳዳሪዎች ወጪ በሚል አሁን እየተካሄደ ባለው የፋይናንስ ኦዲት ሊጨምር እንደሚችል የሚታሰብ 513 ሚሊዮን 837,712 ብር ከ26 ሳንቲም ከሜቴክ ሂሳብ ወጪ ሆኖ ተከፍሏል። በዚህ ጊዜም በዱባይ የሜቴክ ተወካይ፣ የመርከቦች አስተዳዳሪና የፋይናንስ ወኪል ብሎም የመርከቦቹን ጉዳይ የሚከታተልና በወቅቱ በነበሩት የሜቴክ ዋና ዳይሬክተር የተሰየሙ የመርከብ አብይ ኮሚቴ ሕጋዊ አሰራሮችን በመሻር በሀገርና በሕዝብ ሀብት ላይ የከፋ ብክነት እንዲደርስ ማድረጋቸውን ነው በወቅቱ በተቋሙ ውስጥ ሲያገለግሉ የነበሩ ዜጎች የሚናገሩት።
By the way መርከቡን እያስተዳደሩ የነበሩት ፓኪስታኖች ነበሩ። በወቅቱ ፓኪስታኖች ናቸው። እነሱን ደግሞ ይቆጣጠሩ ተብሎ እዛ የተመደቡ ሰዎች አሉ። የኛ military አባላት ናቸው። እነዚህ ሰዎች በፍጹም የመርከብ experience የሌላቸው ናቸው። የማታውቀውን ነገር manage ማድረግ በጣም ከባድ ነው። Economically even ከነዳጅ consumption አንጻር አንድ መርከብ የሚወስደው ነዳጅ consumption per day በጣም ብዙ consume ያደርጋል። መርከብ አይቶ የማያውቅ ሰው መርከብ ያስተዳድር ብሎ ማለት በጣም economically ም challenge ያደርጋል። ምን ያህል ነዳጅ consume አድርጓል ሪፖርት በተደረገለት መሰረት ነው ክፍያ እንዲከፈል የሚደረገው።
የአገልግሎት ዘመናቸውን በማጠናቀቅ በኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን በሜቴክ የምስረታ ዓላማ መሰረት ተቆራርጠው ለሌላ ሀገራዊ አገልግሎት ይውላሉ ተብለው የታሰቡት እነዚህ መርከቦች ቴክኒካዊ እውነታን እንቀይራለን ባለው በሜቴክ አመራሮች ውሳኔ መሰረት ወደ 3 አስርተ ዓመታት ለሚጠጋ ጊዜያቶች በተንሳፈፉበት፣ ሀገርን በጠቀሙበት፣ የሀገርን ሰንደቅ ባውለበለቡበት የውሃ አካል ላይ መኖርን እንዲቀጥሉ፣ ነገር ግን ከአፍላነት የአገልግሎት ዘመናቸው በተቃራኒው የሀገርን ሀብት እንዲያባክኑ፣ በላዩ ያሉት ባለሙያዎች ለእንግልት እንዲዳረጉ፣ የዘርፉ ዓለም አቀፍ ሕጎች እንዲጣሱ ብሎም ኢትዮጵያዊ ሰንደቅን ለሰቀሉ ሌሎች መርከቦች እፍረትና ስጋት መሆን እንዲችሉ ሆነ።
እነዚህን የተገዙትን መርከቦች እንሰራባቸዋለን፣ እንነግድባቸዋለን ብለው ወደ ማስጠገን አዘነበሉ። ከ6 ወር በላይ ቆሙ። መርከቦቹ ከተሸጡ በኋላ ከ6 ወር በላይ ጅቡቲ ወደብ ላይ ቆሙ። እዛ በቆሙበት ጊዜ ከፍተኛ ጉዳት ደርሰዋል። ወደ 1,391,000 ዶላር ውጪ ሆነዋል። ለነዳጃቸው፣ ለቆሙበት ክፍያ፣ ለመርከበኞቹ ደሞዝ፣ ለሌላ ወደ 1.3 ሚሊዮን፣ 1 ሚሊዮን 391 1000 ዶላር ወጪ ሆኗል። ይሄ የሀገር ገንዘብ ነው፣ የሀገር ሀብት ነው።
ከተጠቀሰው ከፍተኛ የጥገና ወጪ በኋላም አባይ የተሰኘችው መርከብ ከሀገረ ኢራን ባንዳር አባስ ወደብ ወደ ሶማሊያ በርበራ ወደብ፣ ከበርበራ ወደ ህንድ ሙንድራ ወደብ፣ ከሙንድራ ወደብ ወደ ዱባይ ካሊድ ወደብ፣ ከካሊድ ወደብ ወደ ኢራን ባንድራስ፣ ከባንድራስ ወደ በርበራ፣ ከበርበራ ወደ ህንድ፣ ከዚያም ወደ ዶሃ ኳታር፣ ከኳታር ወደ ዱባይ በትክክል ካልታወቁ የተለያዩ ጭነቶች ጋር በአጠቃላይ ሰባት መደበኛ ጉዞዎችን ብታደርግም ከተገኘው መረጃ በድምሩ 543,750 ዶላር የጭነት አገልግሎት ዋጋ ወደ ሜቴክ መግባት የነበረበት ቢሆንም ነገር ግን ቀዳዳው የበዛበት የሜቴክ ሂሳብ ከዚህ አንድም ሳንቲም እንኳን ጠብ ሊልለት አልቻለም።
ሁለቱም ጉዞዎች አውቃለሁ። አንድ ከኢራን ሱማሌ ደርሶ መልስ፣ ከኢራን ሱማሌ፣ ከሱማሌ ህንድ፣ ከህንድ ወደ ዱባይ፣ ይህን እኔ አውቃለሁ። በዚህ ሁሉ ጉዞ ውስጥ ግን ምንም አይነት ለሜቴክ የገባ ገቢ የለም።
ሜቴክ የባህር ትራንስፖርት ክፍል ብሎ ያቋቋመው አካል ቢኖርም በተቋሙ ውስጥ አምባገነናዊና በቡድን ጥቅመኝነት ላይ የተመሰረተ አሰራር በመዘርጋቱ አብዛኛው እንቅስቃሴ በስውር እጆች መመራታቸው ነው መረጃዎችና ማስረጃዎች የሚያሳዩት።
እዛ በነበርኩበት ሰዓት የትራንስፖርት ኃላፊ፣ የባህር ትራንስፖርት ኃላፊ እንደመሆኔ ተሰሚነት የለኝም። አንደኛ ከዋና ዳይሬክተሩ ጋር ተሰሚነት ያለው ዱባይ ላይ ያለው ሰው ነው። እኛ እውነት ለመናገር symbolic ነው የነበርነው።
ሌላኛው የሀገር ጉዳት ደግሞ መርከቧ ከተንቀሳቀሰችባቸው ሀገራትና ከሌሎች ማስረጃዎች አኳያ ሲታይ መርከቦቹ ለኮንትሮባንድ ንግድ ዓላማ የዋሉ ስለመሆኑም ይጠቁማል።
ጅቡቲ ያለው የእኛ መርከብ ድርጅት ባህረተኞች ይነግሩኛል። ያቺ መርከብ ወጥታ ስትንቀሳቀስ እንደነበረ፣ በህገወጥ መንገድ የኢትዮጵያን ባንዲራ አውለብልባ የተሰረዘች መርከብ የአገራችንን ባንዲራ እያውለበለበች ህገወጥ ጉዞ እንደምታደርግ ሰምቻለሁ። ይሄ በጣም አደገኛ ወንጀል ነው። መርከቦቹ ህጋዊነት የላቸውም። Already ከ seaworthy አይደሉም ተብለው የባህር ላይ ዓለም አቀፍ የባህር የ maritime ድርጅት ከመዝገቡ የፋቃቸው የወረዱ መርከቦች ናቸው። ስለዚህ በህገወጥ መንገድ ነው እነዚህ መርከቦች በጊዜያዊ ከጅቡቲ ወደ ዱባይ ለጥገና እንዲሄዱ በተሰጣቸው ፈቃድ ነው ወደ ንግድ የገቡት። የሚነግዱትም ህጋዊ ንግድ አይደለም፣ ኮንትሮባንድ ነው። እንደሰማሁት ከሆነ የጦር መሳሪያ ነው የሚያመላልሱት ነው የሚባለው። ይሄ የዘረፋ ቡድን ህገወጥ የጦር መሳሪያ ንግድም ሳያካሄድ አይቀርም የሚል በጣም ጠንካራ ግምት አለ። በጣም ጠንካራ ጥርጣሬ አለ። ህገወጥ የጦር መሳሪያ ንግድም ሳይቀር አይሰራም ይሰራል የሚል ጠንካራ ጥርጣሬ አለ።
ስትሰራ የነበረባቸው area ዎች ከህንድ ውጪ ይሄ embargo ያለበት area ነው ማለት ይሄ ማዕቀብ ያለባቸው ለምሳሌ ሶማሊያ፣ ኢራን ለምሳሌ ማንኛውም መርከብ መግባት አይችልም። ስራ ወደዚህ አለ ሲባል ጥሩ ነው ብለን ነው የምንልከው። Actually ሲጓጓዙም የነበሩት እንትኖች እቃዎች ባለን መረጃ መሰረት ሬንጅ፣ ሲሚንቶ፣ የድንጋይ ከሰል እነዚህ ናቸው የሚጓጓዙ የነበሩት።
ከኢራን ስንዴ አይገዛም ወይም ጨርቃጨርቅ አይሸመትም። ጦር መሳሪያ ነው የሚገዛው። እስከ በርበራ ያመጣሉ ነው የሚባለው።
ወደ ወደቡ ስትገባ ከስታንዳርድ በታች ከሆነ ወደ ወደቡ አትገባም። ስለዚህ እሰራለሁ ካልክ እነዚህ quality ያቸው የወረዱ ማነው normal መርከቦች የማይጓዙባቸው area ዎች ላይ መንቀሳቀስ ነው ብዬ እገምታለሁ። እንደዛ ነው የሚሆነው።
መርከቦቹ በሀገራቸው መለያ ሰንደቅ ዓላማ ይንቀሳቀሱ ስለነበረ በወቅቱ ቢያዙ አጠቃላይ የኢትዮጵያ መርከቦች እንደሚታሰሩና በሀገሪቱ ላይም ከፍተኛ ቅጣት እንደሚጣል የተረዱት የሜሪታይም ባለስልጣን፣ የኢትዮጵያ መርከብ ድርጅትና በጅቡቲ የኢትዮጵያ ኤምባሲ አመራሮች ስጋትና ቅሬታቸውን አቅርበዋል።
እነዚህ መርከቦች የእኛን ህጋዊ መርከቦች አደጋ ላይ ይጥሉብናል። አሁንም ሳይፈቀድላቸው የኢትዮጵያን ባንዲራ ነው እያውለበለቡ እየሄዱ ያሉት። ስለዚህ አንድ ነገር አድርጉ፣ የሚሰሩበትም route በነ አሜሪካ አይን ውስጥ የገባ route ነው፣ አደጋ ነው። ከኢራን ነው እቃ የሚጭኑት። ይሄ ደግሞ ለአሜሪካኖች red line ነው። ስለዚህ ሀገራችንም ገጽታ፣ ሀገራችን ከአሜሪካ ጋር ያላትን ግንኙነት፣ የመርከቦቻችንም ደህንነት ብዙ ነገር ነው እያጠፉ ያሉትና አንድ ነገር አድርጉ ብለው ነው የነገሩን።
ይመስለኛል የጅቡቲ አምባሳደር ነበሩ ይመስለኛል። ማን ናቸው? አቶ ሱሌማን ደደፎ። እሳቸው ለውጭ ጉዳይ ሚኒስቴር ያቀረቡት ሪፖርት ነበር። ሚስጥራዊ በሆነ መልኩ ይሄ በእኔ ስር ያለው ሻምበል ጋር ደርሷል። ሻምበል ሰመረ የሚለው የሚባል እንግዲህ በእኔ ስር ነው፣ እንደ symbol ኡ ከሆነ በእኔ ስር ነው ያለው፣ ለሱ ደርሶታል። በትክክል በመረጃ የተደገፈ data ለውጭ ጉዳይ ሚኒስቴር ነው የተጻፈው። ለውጭ ጉዳይ ሚኒስቴር የተጻፈው ለዋና ዳይሬክተሩ መጥቶ ተሰጥቶታል፣ መረጃው ማለት ነው። በድብቅ መጥቶ ለሜቴክ ደርሶ የሀገር ጠላት ተብሎ ነው የተፈረጀው በወቅቱ።
በዛን ጊዜ ለውጭ ጉዳይ ሚኒስትር ብቻ ሳይሆን ለጠቅላይ ሚኒስትሩም ጽፌያለሁ፣ ለጸረ ሙስናም ጽፌያለሁ፣ ለትራንስፖርት ሚኒስቴር እንደዚሁ ጽፌያለሁ። ግን ከውጭ ጉዳይ ሚኒስቴር የስራ ኃላፊዎች ያገኘሁት መልስ ብተው ነው ያሉኝ። ተው፣ እነሱም እንዲህ የሚያደርጉበት የራሳቸው ምክንያት ስላላቸው ለምን አታወውም ነው ያሉኝ። እኔ ደግሞ መተውን አላመንኩበትም። ህገወጥ ስራ ለምንድን ነው እያየሁ ምተው? አገርን የሚጎዳ ስራ፣ ጥፋቱ የኔም የእናንተም የሁሉም የህዝብ በህዝብ ንብረት ላይ የሚፈጸም ጥፋት ነው። ለምንድን ነው ተው የምትሉኝ? እና እናንተ ራሳችሁ መተው የለባችሁም፣ ኡኡ ማለት አለባችሁ። ስልጣን ስላላችሁ በስልጣናችሁ ተጠቅማችሁ ይህን ሀገር ሀብት ማዳን አለባችሁ። ለምን ተው ትሉኛላችሁ? አይ እንግዳውስ እኛ አነጋግረናቸው እነሱም የራሳቸው ምክንያት ስላላቸው ብለው ዝም አሉ።
በዚህ ቅሬታ የተከፋው ሜቴክም በዚያ የውሃ ዓለም ላይ ለኢትዮጵያውያን መርከቦች ኩራት፣ ክብርና መለያ የሆናቸውን አባይና ህዳሴ መርከቦችም ከ28 ዓመታት በላይ ከፍ አድርገው የታዩበትን የኢትዮጵያ ሰንደቅ ዓላማን፣ ዜግነትን በገንዘብና በጥቅም በመቀየር ያንን ባንዲራ አውርዶ በሌላ ለመተካት ከሌላ ሀገራት ባንዲራ ለመከራየት ያለሙ እንቅስቃሴዎች ተደረጉ።
ሀገሪቷን ትሪኒዳድ እና ቶቤጎ ትመስለኛለች ሀገሪቷ፣ እርግጠኛ አይደለም። በጣም የወረደ ስታንዳርድ ያላቸው የባህር ትራንስፖርት ሀገር ያላቸው ናቸው። ከነዚህ flag እቀበላለሁ የሚል ነገር shipping line አልሰጥም ብሎናል ስንለው እኔ ከነሱ አመጣላቸዋለሁ የሚል ነገር ይሄ shipping ይሄ መርከቡን የሚያስተዳድረው የፓኪስታን ድርጅት suggest ያደርጋል እና በቃ ያለው አማራጭ እሱ ነው የሚል ነገር ይቀርባል። እና በቃ ኢትዮጵያ ማሪታይም እምቢ ብሏል፣ ስለዚህ ይህንን አድርገን እንንቀሳቀሳለን የሚል ሀሳብ ሁሉ ነበር።
ይሄ ከሆነ ሆኖ ከሆነ ደግሞ በሁለቱም በኩል ውርደት ነው። አንደኛ ህጋዊ ባልሆነ መንገድ የኢትዮጵያን ባንዲራ እያውለበለቡ ለኮንትሮባንድ ንግድ መመላለስ ራሱ ትልቅ ወንጀል ነው። እነዚህ ሰዎች ምን ያህል የሞራል ዝቅጠት ውስጥ እንደገቡ ያሳያል። ለባንዲራ አይደለም ለምንም የማይጨነቁ። ባንዲራ የሚከበረው የህዝብ ምልክት የአገር ምልክት ስለሆነ ነው። ከጀርባው ያለው አገር ህዝብ ስለሆነ ነው። ስለዚህ እነዚህ ሰዎች ለባንዲራውም ለህዝቡም ለሀገሪቱም ክብር ግድ የሌላቸው ሰዎች መሆኑን የሚያሳየው። ቢከራዩም የኢትዮጵያ ባንዲራ የተውለበለበባቸውን መርከቦች ባንዲራ ተከራይተው የሆነ የሀገር ባንዲራ ቢሰቅሉበት አሁንም ለአገራዊ ክብር፣ ለህዝብ ክብር፣ ለባንዲራ ክብር ደንታ የሌላቸው ጥቅማቸውን ከዛ በላይ የሚያዩ ሰዎች መሆኑን ነው የምታረጋግጠው። ስለዚህ በሁሉም መንገድ አሳፋሪና አሳዛኝ ነው።
ነው የምለው። አስጠያቂ ነው። ከባድ የአገር ክደት ነው። ቢከራዩም ክደት ነው። በህገወጥ መንገድ የእኛንም ባንዲራ ቢያውለበልቡ ክደት ነው።
እውነት ነው፣ flag እንቀይር የሚል ሀሳብ ነበር። Practically ግን አልተቀየረም። ይሄ እንደ ሀገርም አሳፋሪ ነው። በጣም የሚጸጽት ነገር ነው። በተለይ በእኛ ወገን ሆነ ስታየው እንትን ውስጥ ትገባለህ። እንደ ሀገር የሆነ ነገር miss ተደርጓል። ድርጅቱ እንደ ሀገር ከቢዝነስ በላይ ነው። ግን እንደዛ እየታሰበ ያለ አይመስለኝም። Only business oriented ሆነን ሊያውም ለሀገር ሳይሆን የሆነ group ነው የተጠቀመበት የሚል እምነት ነው ያለኝ።
ሜቴክ ከተቋቋመበት ዓላማ በመውጣት የመርከብ ንግድ ስራ ላይ ለመሰማራት ባደረገው እንቅስቃሴ መርከቦቹን ለመግዛት 60 ሚሊዮን 787,879 ብር ከ81 ሳንቲም አውጥቷል። መርከቦቹን ቆራርጦ ለሌላ አገልግሎት አውላለሁ ብሎ ከገዛ በኋላም አስጠግኖ የመርከብ ኪራይ ንግድ ላይ እሰማራለሁ በማለት ለመርከቦቹ ጥገናና ለሌሎች ወጪዎች በአጠቃላይ 574 ሚሊዮን 367,879 ብር ከ81 ሳንቲም ወጪ አድርጓል።
አሳፋሪ ነው በጣም። እኔ አፍራለሁ ለመናገር ራሱ፣ ሚዲያ ላይ ወጥቶ ለመናገር በጣም ያሳፍራል። 3 ሚሊዮን ዶላር፣ roughly 3.13 ሚሊዮን ዶላር አካባቢ፣ በኢትዮጵያ በወቅቱ 60 ምናምን ሚሊዮን ብር ነው ከኢባትሎድ የተገዙት ማለት ነው። ባለኝ መረጃ ከ23 ከ25 ሚሊዮን ዶላር በላይ ወጪ ወጥቶበታል። Totally loss ነው የሆነው ማለት ነው። Totally ምን ያህል ኪሳራ እንደሆነ ምንም ይሄ calculation ምንም gain ያደረግነው ነገር እንደሌለ ማለት ነው። እንደ ሀገር ሀገሪቷ ይህን ያህል ሚሊዮን ዶላር አጥታለች። ለዚች ሀገር ዶላር ምን እንደሆነ ይታወቃል። Hard currency ምን መሆኑ ይታወቃል። ይሄ በጣም አሳፋሪ ነው። Totally ከዚህ ነገር ያገኘነው ነገር loss ነው።
በመጨረሻም የእነዚያ ሁለት ኢትዮጵያውያን መርከቦች የውሃ ላይ ነዋሪዎቹ ታሪክ ውሃ ሲበላውም እንዲህ ሆነ። አባይና ህዳሴ በሜቴክ የተዘረጋላቸውን ዕጣ ፋንታ ተከትለው ጥልቁን ባህር ለመቅዘፍ ሲገደዱ ያ ሁሉ ገንዘብ ወጥቶባቸው ሲያበቃ ለሀገር መሬት አንዲትም ሳንቲም እንኳን ማበርከት ሳይችሉ ከተገዙበት በ611,432 ዶላር ባነሰ ዋጋ በ2 ሚሊዮን 659,586 ዶላር ቤስት ኦአሲስ ሊሚትድ ለተባለ ለቻይና ኩባንያ ተሸጡ።
መርከቡ ይሸጥ ተብሎ እንዴት እናድርግ የሚል ነገር ተነጋገርን። ከኮሎኔል ሀዜብ ትባላለች፣ ከእሷ ጋር ተነጋገርን። ጨረታ እናወጣለን። International ጨረታ፣ ለምሳሌ የታዋቂ የዱባይ ሚዲያ ላይ ሊሆን ይችላል። አንድ locally ደግሞ ኢትዮጵያን ሄራልድ ላይ local ሰው የ foreign ሰዎች እንዲያነቡት ማለት ነው። ወጥቶ ጨረታ ወጥቶ በህግ መሰረት ይሸጥ የሚል መግባባት ላይ ደረስን። ይህንን ደግሞ ለማድረግ ዋና ዳይሬክተሩ ማወቅ አለባቸው። እኔ እንዳልኩ directly እሳቸውን አላገኛቸውም። እሳቸውን የሚያገኘው የመርከብ ኮሚቴ ነው። ኮሎኔል አዜብ አለች። እሷ ሄዳ አነጋገረቻቸው፣ ጀነራሉን ማለት ነው። በጭራሽ ይሄ አይሆንም ተባለ። በጭራሽ ይሄ አይሆንም፣ የምታደርጉት አንድ የተቀጠረ ይሄ KDK Shipping የሚባለው የ ship ኡን manage የሚያደርገው ድርጅት ለቆ ነበር። በሽያጭ ወቅት ምንድነው የተደረገው? እዛ የተቀጠረው ሰውዬ በደላላ ነው ይሄም ሰውዬ የመጣው። አንድ እዚህ ቄራ አካባቢ ያለ አንድ ሰው አለ። እሳቸው ያመጡት ነው። በግለሰብ የመጣ ሰው ነው። ይሄም እሱ በሚሰጣችሁ list መሰረት short list ታወጡና መርከቡን የሚገዙትን ሰውየው ይልክልናል። እነዚህን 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 ታወጡና ሰውየው ከሰጣችሁ ውስጥ ደግሞ maximum የሆነውን ትመርጡና ታቀርባላችሁ ተባል። ያለን አማራጭ ግን የቀረቡትን ዝርዝሮች ለመርከብ አብይ ኮሚቴ ያቀረብን። የመርከብ አብይ ኮሚቴ ዋጋዎችን አነጻጽሮ ለዋና ዳይሬክተሩ አቀረበ። ዋና ዳይሬክተሩም የተሻለ ነው፣ ከጨረታውን አሸንፏል የተባለው ሰውዬ እንዲገዛ ተደረገ።
በብርቱነት ዘመናቸው ለሀገር ኩራትና ክብር ሆነው አገልግለው በደከሙ ጊዜም በሀገር አፈር ላይ አርፈው ልማትና እድገቱ ላይ ብርታት ሆነው ይዘልቃሉ ተብለው ቢታሰቡም በአመራር ጥቅም ወዳድነት ግፊት ጉዟቸውን ቀይረው ታሪክና ሰንደቃቸውን አውልቀው ራቁ። በ2009 ዓመተ ምህረት ላይ አባይና ህዳሴ የገበያ ሕግን ባልተከተለ መንገድ ለመሸጥ በቁ። እንደ አውሮፓውያን አቆጣጠር በ2012 ዓመተ ምህረት ሜቴክ ለማከናውናቸው ሀገራዊ ፕሮጀክቶች ግንባታ ለማፋጠንና በታቀደው ጊዜ ለማጠናቀቅ እንዲችል በአየር ትራንስፖርት ጭምር ድጋፍ መስጠት አለብኝ በማለት በ11 ሚሊዮን 762,526 ብር ከ94 ሳንቲም ያለአንዳች ጨረታ አቮርኒጃ ቴክኖሎጂስ ከተባለ የእስራኤል company ቴክናም P2060 የተሰኙ አውሮፕላኖችንና ተያያዥ መለዋወጫዎቹን ገዛ። ይህ የአውሮፕላን ግዢ ያለምንም ጨረታ ከኮርፖሬሽኑ የግዢ መመሪያ ውጭና ያለ እቅድ በዋና ዳይሬክተሩ ትዕዛዝ የተፈጸመ መሆኑን ነው መረጃዎች የሚያመላክቱት። በመቀጠልም ሀገራዊ ፕሮጀክቶቹን በአውሮፕላን ታግዞ ለመከታተል በሚል የተገዛው የአውሮፕላን በንግድ አውሮፕላንነት እንዲመዘገብ በወቅቱ የኮርፖሬሽኑ ሎጂስቲክና supply management ምክትል ዋና ዳይሬክተር በነበሩት በኮሎኔል በርሄ ወልደ ሚካኤል ፊርማ ለሲቪል አቪዬሽን ጥያቄ ቀረበ። ሲቪል አቪዬሽንም ሜቴክ በንግድ ፍቃድ አዋጅ የተቀመጠውን መስፈርት ባለማሟላቱ ፍቃዱን ሊያገኝ አልቻለም። የሲቪል አቪዬሽንን የንግድ አውሮፕላንነት ፍቃድ ያጣው ሜቴክ በመከላከያ አየር ኃይል በማስመዝገብ ዋና ዳይሬክተሩ ለሀገር ውስጥ በረራ ሲጠቀሙበት እንደቆዩ መረጃዎች ያሳያሉ።
በረራውንም አይተነው ነበር እኮ፣ የበረራ እንትኖቹን ፕሮጀክቶቹ ጋር የሚገናኝ በረራ በጣም ትንሽ ነው። ዝም ብሎ እነ ዝዋይ እነ ምናምን ነው የአውሮፕላን ሲበር የነበረው። ይሄ ደግሞ በመሰረቱ ማንም ሁን ማን እንዲህ ዝም ብለህ ሀገር ልትጎበኝ በአንድ አውሮፕላን ሀገር ልትጎበኝ ተፈቀደልህም አይደለም። እኔ የማውቀው ለስራው ቢሆን ኖሮ ቻርተር ቢያዝ ደግሞ ትክክል ነው እላለሁ። እኔ አሁን ኦሞ ቢሄድ በኢትዮጵያ አየር መንገድ ቻርተር አዞ ምን ኃጢአት አለው እስከ ሰራህ ድረስ። ይሄ ግን ኦሞም የሄደበት አለ፣ ከኦሞ ውጭ የሄደው አስቂኝ ጉዞዎች ደግሞ አሉበት እና የአውሮፕላኑ ጥቅም ለታለመለት ነው ብዬ አላስብም። አገዛዙ ደግሞ በጣም ህገወጥና አምባገነንነት ነው። የህዝብ ሀብት በማን አለብኝነት እንደፈለግ የመርጨት አመለካከት ውጤት ነው።
ዛሬ የአገር መሪ በኢትዮጵያ አየር መንገድ ነው የሚጠቀሙ። የአገራችን መሪ በሚጓጓዝበት ጊዜ መሪዎቻችን ጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትር በአየር መንገድ ነው የሚጠቀሙ። እነሱ ማን ሆነው ነው እነሱ የሚመላለሱበትና የሚጠቀሙበትን አውሮፕላን የሚገዙት ወይም አየር መንገድ የሚያቋቁሙት? ህግ የሚያግዳቸው ህግ የለም። ከህግ በላይ ናቸው። ህግን በመዳፋቸው ውስጥ አድርገው እንደፈለጉ የማድረግ ስልጣን ነበራቸው እና ይሄ ከምንድን ነው የመጣው? አጠቃላይ ስርዓቱ የተዋቀረው በዚህ መንገድ ነው። ሌብነትን በሚደግፍና በሚያስፋፋበት መንገድ ነው።
በወቅቱ የሜቴክ አመራሮች የየብስ ትራንስፖርት፣ የአየር ትራንስፖርትና የባህር ትራንስፖርት በሚል የጭነት አገልግሎት ንግድ ላይ ለመሰማራት ያደረጉት ጥረት ከኮርፖሬሽኑ የምስረታ ዓላማ ውጭ የሆነ ተግባር ነበር። በዚህም የአውሮፕላኖቹ ያለዕቅድና ዓላማ መገዛት፣ ለፓይለት የውጭ ሀገር ስልጠና፣ የፓይለት አበልና ደሞዝ፣ ለአውሮፕላን ነዳጅና ዘይት ግዢ የወጣው ወጪ የሀገርና የመንግስት ከፍተኛ ኪሳራ ሆኖ ተቀምጧል።
የአየር መንገድ ለማቋቋም ተነሳስቷል። አይሮፕላን ገዝቶ ቆሟል። በደሃ ህዝብ ገንዘብ ነው ይሄ ሁሉ የሚፈጸመው። አውሮፕላን ገዝቷል። ምን ሊሆኑ?
በረራም ምን እናደርጋቸዋለን አንጥላቸው ሆኖ ነው እንጂ የኛ አይደሉም አውሮፕላኖቹ። ለኛ ስራ የተባሉ አይደሉም። በነገራችን ላይ አውሮፕላኖቹ ራሱ መጡ የተባለው fake አለበት። እነዚህ ኪምቢች የመጡት አውሮፕላኖች እንትናቸው እንዳታቸውን አጥተን የጥናታችን part ነበሩ። በነገራችን ላይ already እንዲህ ላይ እንትን ያሉት አጥንተናቸዋል። መጡ የተባሉት አውሮፕላኖች እዚህ ግባ የሚባል ስራ ታቅዶላቸው አልመጡም። የመጡት ለክንፈ የእህት ልጅ ሊሸጡ ነበር።
እነዚህን አውሮፕላኖች ሊገዛቸው ጥያቄ ሲያቀርብ የነበረ ግለሰብ አለ፣ አቶ ደግነህ የሚባል። እነዚህን አውሮፕላኖች የሲቪል አቪዬሽን Authority የ airworthiness certificate አልሰጥም፣ የዚህ የአቪዬሽን ስታንዳርድ የማያሟላ ስለሆነ ይሄን ልሰጥ አልችልም በማለቱ አቶ ደግነህም ያን ኮንትራት ሰርዞት ያው እሱም ሳይገዛና ወደ ስራ ሳይገባበት ቀርቷል ማለት ነው።
አንድ ግለሰብ መጥተውም የተወሰኑ ከዛ አይሮፕላኖች ሊያገኙ እንደሚችሉና ስማቸው አቶ ደግነህ ይባላሉ። እሳቸው በሚጠይቁበት ጊዜ የመጀመሪያ ጥያቄያችን ይህን process አሟልተን አይሮፕላኖቹ ከዛ ነው የምናመጣቸው የሚል አይነት ነገር ስላሉ እንደማይቻል ነገር ናቸው። ምክንያቱም የምንጠይቃቸው ጥያቄ ወይ የ lease agreement ማምጣት አለባቸው ከሆነ company ከተከራዩበት ወይም ከሰጣቸው company፣ አለበዛ የገዙበትን declare ያደረጉበትን document ማምጣት አለባቸው። በዚህ ልንግባባ አልቻልንም። በቃ በዚሁ አስቆምናቸው።
በግዢ ኮንትራት ነው የገቡት። ከዛ ከገቡ በኋላ ደግሞ በተለያየ ጊዜ ለሌላ ሶስተኛ ወገን ለሽያጭ የተዘጋጁበት ሁኔታ አለ። Agreement ም የታሰረበትና ነገር ግን ሽያጩ ያልተከናወነበት ሁኔታ ነው ያለው። የሲቪል አቪዬሽን ስታንዳርድ የሚያሟሉ አውሮፕላኖች ናቸው ከሚል angle ሽያጩ ሳይከናወን እስከዛሬ በደጀን አቪዬሽን ተቀምጠው ይገኛሉ ማለት ነው።
ኢግል አቪዬሽን የሚባል አቪዬሽን ለማቋቋም shareholder ኦቹ አውሮፕላን ገዝተናል ብለውኝ ያንን አውሮፕላን technically መዘጋጀት ያለበትን ለማዘጋጀት እና license ለማውጣት የት መሄድ እንዳለባቸው እና ወይ ደግሞ ሲቪል አቪዬሽን የሚጠይቀውን ጥያቄ እንድመልስ ነው የቀጠረኝ። ኢግል አቪዬሽን shareholder ኦቹ አውድ አህመድ፣ አቶ ደግነህ ኃይሉ፣ አቶ አህመድ የሚባሉ ናቸው። ሶስት ሰዎች ናቸው። በሂደቱ ስናየው፣ history ውን ስናይ፣ operate ለማድረግና license ኡንም ለማውጣት አውሮፕላኑ የሚወስደው ነዳጅ በጣም ውድና በሀገር ውስጥ የማይገኝ፣ ይህንን ነገር እንዴት ነው የምናደርገው በማለት እነሱ ተነጋግሮበት ማለት ነው። እኔ በሰጠኋቸው hint እና ሁኔታ ማለት ነው፣ ከ manual ኡ ህይወት ታሪኩ በዛ ጥናት ታይቶ እንዴት ይደረጋል ሲባል በሀገር ውስጥ የለም። ሀገር ውስጥ በሌለው ደግሞ ንግድ ማካሄድ አይቻልም። ስለዚህ ይህን ነገር እናጥና ተብሎ በዛው ቆመ።
የተወሰኑ አይሮፕላኖችን certify እንድናደርግ፣ ማለትም የ civil operation እንዲሰሩ፣ ለካርጎ፣ ለሰው ጭነት ከመደበኛ እነሱ ከአሰቡበት ስራ ውጭ ወይም ለ company ዎቻቸው ስራ ውጪ ተጨማሪ የሲቪል አገልግሎት እንዲሰጥ ወይም የአየር ትራንስፖርት አገልግሎት እንዲሰጥ ጥያቄ አቅርበው ነበረ። ሜቴክ አይሮፕላኖችን ሊሰራ የሚችለው ወይም certify ሊደረግ የሚችለው purely የሲቪል ተቋም ሆኖ በሲቪል ተቋምነት በመንግስት በዚህም አይነት ስራ መስክ እንዲሰማራ ፍቃድ የተሰጠው መሆኑ ስላለበት ይህንን ፍቃድ ልንሰጣቸው እንደማንችል በደብዳቤ ነው የገለጽንላቸው።
ሲቪል አቪዬሽን ሲሄዱ የገቡበት አገባብ odd ነው። የገቡት አውሮፕላኖች የሾቁ በጣም ያረጁ አውሮፕላኖች ናቸው እና ኢትዮጵያ የአሮጌ ዕቃ ማጠራቀሚያ አይደለችም። ሲቪል አቪዬሽን በዚህ አልተቋቋመ፣ እምቢ አለ።
የእስራኤል አየር ኃይል ውስጥ ሲያገለግሉ የነበሩና land የተደረጉ አውሮፕላኖች ናቸው። እነዚህ አውሮፕላኖች ለረጅም ጊዜ አገልግሎት ሰጥተው የቆሙ አውሮፕላኖች እንደሆነ በወቅቱ እዛ በነበርኩ ጊዜ አውቃለሁ።
የሚጠቀሙት የነዳጅ አይነት አሁን የምንጠቀመው ለአውሮፕላን የምንጠቀምበት አይነት አይደለም። ከዚህ ትምህርት ተወስዶ ለቀጣይ ነገሮች ሲገዙ ጥናት ተደርጎባቸው feasibility ያቸው ተቀምጦ ባለቤት ተቀምጦላቸው ቅድመ ሁኔታዎች ነገሮችን አጥንቶ ወደ ድርጊት መግባት የተሻለ ይሆናል የሚል ሀሳብ ነው ያለኝ።
ሜቴክ ከስራና ከውጤቱም አልፎ በራሱ አውሮፕላን የሚንቀሳቀስ አመራር ያለው ኢትዮጵያዊ ተቋም ሆነ። የወቅቱ የሜቴክ አመራሮችም የመከላከያ አባልነታቸውንና ለትርፍ የተቋቋመ የልማት ድርጅት መሪነታቸውን ያላግባብ እያማረጡ በመጠቀም የሕዝብን ሀብት እንደጎዱ ነው መረጃዎች የሚያሳዩት። በቢሾፍቱ አየር ኃይል ግቢ ውስጥ የሚገኘው የሜቴክ አካል የሆነው ደጀን አቪዬሽን የኮርፖሬሽኑ የቀድሞ ዋና ዳይሬክተር መገልገያ የነበረችውን አውሮፕላን ለበረራ አገልግሎትና ቆራርጦ ለሌላ አገልግሎት ለመዋል በሚል የገዛቸው የተለያዩ መጠን ያላቸውና ከፍተኛ የአገር ሀብት የወጣባቸውን አውሮፕላኖች ታቅፏል።
Scrap አውሮፕላኖች ገዛ። አውሮፕላን እሰራለሁ ብሎ ማለት ነው። ከ3 ዓመት በላይ ናቸው። አንዱም ስራ ላይ አይደለም። 120 ምናምን ሚሊየን ብር ውሃ በልቶት ነው የቀረው።
ከመግዛቶች የሚገኙ ጥቅማ ጥቅሞች የመፈለግ ይመስለኛል። እንደው ይገዛል ከተባለ ምንም ቢሆን መግዛት አይመለስም። ሜቴክ የአየር ኃይልን ሰርቶ ማስገባት ይችል ነበር። ግን ይኸው እንዳሉ ወደፊትም አይሰሩም። ሚግ 23ቶቹም አይሰሩም። ሄሊኮፕተሯም አንዷን ለመስራት ሞክረው ነበር፣ ከመሬትም አልተነሳችም። ስለዚህ 11ዱ ጭራሽ አልተሞከሩም፣ አንዷም ከመሬት አልተነሳችም። ሚግ 12 23ቱ ደግሞ እንዲሁ እንዳለ ነው። እና አውሮፕላንም ይሁን ምን የመግዛት አባዜው ነው የሜቴክ በጣም ትልቁ በሽታ።
የኮርፖሬሽኑ አጋር ማህበራት ተብለው የተለዩት በክብር የተሰናበቱ የጦር ሰራዊት አባላትን ያቀፈ ነው ቢባልም ይህን የሚያረጋግጥ ማስረጃ የለም። ማህበራቱ ግልጽነት በጎደለውና አግባብነት በሌለው መልኩ የተደራጁ፣ ከአንድ አካባቢ ብቻ የተሰባሰቡ ሰዎችን የሚወክሉና እነሱን ለመጥቀም ተብሎ የሚሰራ መሆኑም ይታያል። በእነዚህ አጋር ማህበራት ስራም ከመንግስት ተቋማት የተረከቧቸውን ንብረቶች ክብደት ገልጸው ስለመረከባቸው ደረሰኝ የማይሰጡና ከባድ ተሽከርካሪዎችን ጨምሮ ከፍተኛ የገንዘብ ግምት ያላቸው ንብረቶች ወደ ኮርፖሬሽኑ ስለመግባታቸው የሚያረጋግጥ ነገር አልተገኘም። ወደ ኮርፖሬሽኑ ገቡ የተባሉ ጥቂት ንብረቶችም ቢሆኑ ከታደሱና ከተጠገኑ በኋላ ወደ ሌላ አካል በሽያጭ ይሁን በስጦታ የተላለፉት አይታወቅም። በዚህ አሰራርም በ2004 እና 2005 ዓመተ ምህረት ብቻ ንብረቶችን ከተለያዩ ተቋማት ወደ ኮርፖሬሽኑ ወደ ሜቴክ ለማጓጓዝ በሚል ለተለያዩ ማህበራት ያላግባብ ከፍተኛ ገንዘብ ተከፍሏል። በዚህም ተክረዋ ህብረት ስራ ማህበር 14 ሚሊዮን 270,800 ብር፣ ህብር ሁለገብ ኮንስትራክሽን 8 ሚሊዮን ብር፣ ኮለን ሁለገብ ኮንስትራክሽን 4 ሚሊዮን 717,041 ብር ከ50 ሳንቲም፣ ፀሐይ ግብዓት ኮንስትራክሽን 9 ሚሊዮን፣ ህዳሴ ኮንስትራክሽን 5 ሚሊዮን ብር፣ በአጠቃላይ በድምሩ 40 ሚሊዮን 987,841 ብር ከ50 ሳንቲም ለእነዚህ ማህበራት ወጪ ሆኗል። ይህ ሁሉ ሲሆን የድሃይቱ ሀገር ህዝቦች ኢትዮጵያውያን ኑሯችንን ያቀልልናል ብለው ተስፋ ያደረጉባቸውና የተሻለች ሀገር ገንብተን ለልጆቻችን ማውረስ ያስችለናል ብለው ያመኑባቸው የተለያዩ ግዙፍ ፕሮጀክቶች የበዙ ቢሊዮን ብሮችና ህጋዊ አሰራርነት አልጸና ባለው፣ ብዙዎቹ ህጋዊ መረጃዎቹ ሽሽግ በሆነበት፣ የጀመረው ሁሉ አልጠናቀቅ ባለው ድርጅት በብረታ ብረትና ኢንጂነሪንግ ኮርፖሬሽን እጅ ውስጥ ናቸው። ዛሬ ሀገርና ህዝብ በአደራና በእምነት የሰጠው የብዙዎቹ ሀገራዊ ፕሮጀክቶች ገንዘብ በባለ አደራውና እምነት በተጣለበት በሜቴክ እጅ ላይ የለም። ያቆማቸው አልጸና ብለው ጅምር ፕሮጀክቶቹ ብቻ በሀገር መሬት በእርቃን ቆመው ከህዝቡ ባህልና ልማድ ውጪ ሀገራዊ ቃል ሲታበል፣ እምነትና አደራ ሲበላ ያዩትን ታላቅ እፍረትና ክህደት ይመሰክራሉ።
የትም ቦታ ብትሄድ ከጊዜ አንጻር አልተጠናም እንጂ የኪሳራው መጠን ልክ አልባ ነው። ያልተጎዳንበት አካባቢ ብቻ አለ ብዬ ለመግለጽ በጣም ይቸግረኛል።
አሁን የኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ለህዳሴው ግድብና ደን ቆረጣ፣ ለስኳር ፋብሪካና ለሌሎች ፕሮጀክቶች ኮርፖሬሽኑ ያልተጠቀመበትና የት እንደገባ ያልታወቀ፣ አሁን በስራ ላይ ያሉና ክፍያ ያልተጠየቀባቸው እንዲሁም መጠየቅ የሚችሉ ኮንትራክተሮችን ገንዘብ ሳያካትት በአጠቃላይ 20 ቢሊየን 568 ሚሊየን 953,746 ብርና 166 ሚሊየን 653,255 ዶላር ከ14 ሳንቲም ዕዳ አለበት። በሌላ በኩል የኮርፖሬሽኑ የተከፈለ ካፒታል 3 ቢሊየን 178 ሚሊየን 914,604 ብር ከ55 ሳንቲም ቢሆንም አሁን ሜቴክ በጥረቴ አከማችቼዋለሁ ያለውን ጨምሮ 10 ቢሊየን 500 ሚሊየን 682,299 ብር ከ05 ሳንቲም ጠቅላላ ካፒታል አለው። ካለው ካፒታል ይልቅ ያለበት ዕዳ በእጅጉ ይልቃል። በመሆኑም የኮርፖሬሽኑ አመራሮች ከሀገራዊ ፕሮጀክቶቹ የጎደለውን ብዙ ቢሊየን ብር ለሌላ ዓላማ መዋል የተጠበቀ ሆኖ ለኢንቨስትመንት ስራም አለማዋሉን ማስረጃዎች አመላካች ናቸው። በአጠቃላይ ሜቴክ በምስረታውና ከምስረታ ዓላማው ውጪ በተለያዩ ስራዎች ላይ ቢባዝንም ዛሬ ካካበተው ሀብት ይልቅ የተሸከመው ዕዳ በልጧል። ስለዚህ የማጣራት ሂደቱ ሲቀጥልም የመርከብና የአውሮፕላን የሆቴልን ጨምሮ በኮርፖሬሽኑ ሲፈጸሙ ስለነበሩት አብዛኞቹ ህገወጥ ግዢዎች ለህዳሴው ግድብ፣ ለስኳር፣ ለማዳበሪያና ለሌሎች ሀገራዊ ፕሮጀክቶች ተመድቦ ወደ ኮርፖሬሽኑ ገቢ ከሆነ ገንዘብ ላይ የተፈጸመ መሆኑን ነው መረጃዎች የሚያሳዩት። ታዲያ ይህ ሁሉ በሆነባቸው ጊዜያቶች ውስጥ ኮርፖሬሽኑ በምን አይነት የአመራርነት ሁኔታ ውስጥ ነበር?
ብረት አለው፣ ጦር አለው፣ መሳሪያ አለው፣ ያስፈራራል። ወታደሮች ናቸው።
በየትኛውም የሀገሪቱ ሕግ አይመሩም እኔ እስከማውቀው ድረስ። ለምሳሌ አንድ ምሳሌ ልስጥ። የመንግስት ልማት ድርጅቶች ሚኒስቴር አለ። የመንግስት ፕሮጀክቶችን፣ ሜጋ ፕሮጀክቶችን በሙሉ የሚወስዱት ሜቴኮች ናቸው። ተጫርተው ተወዳድረው አይደለም። በጉልበት ነው የሚሰጣቸው፣ በትዕዛዝ ነው የሚሰጣቸው። ይሄ ፕሮጀክት ለእኛ ይገባናል ይላሉ፣ ይወስዳሉ። ስለዚህ የነሱ የኃይል ምንጭ፣ የስልጣን ምንጭ ጠመንጃ ነው፣ ጠመንጃ ነው፣ ሌላ ምንም ነገር አይደለም። ይህም በመሆኑ ነው የት አለ ዛሬ ድረስ መች ተጠየቁ? እስከ ዛሬስ መች ተጠየቁ? በነጻነት አሉ። በቢሊዮኖች የሚቆጠር ገንዘብ የት እንደደረሰ አይታወቅም። ከየፕሮጀክቱ fail ካደረጉት ፕሮጀክቶች ሁሉ የሰበሰቧቸው ገንዘብ የት ገባ?
ግብርና ሚኒስቴር ተጠይቆ ይህን መግለጽ ይችላል። ስኳር ኮርፖሬሽን ይህን በሚዲያም ገልጿል። ዛቻ ማስፈራሪያ ይደርሰናል ብሎ። Shipping ላይም እንደዛ ብሏል፣ ደርሶታል። Maritime ለምሳሌ ያለ ፍቃዱ ነበር፣ ሳይወድ በግዱ ነው flag license ለኛ የሚሰጠው፣ የኢትዮጵያን flag ይዘን እንድንንቀሳቀስ። መጨረሻ ላይ አልሰጥም ብሎ ነበር እሱ። ባይዘ መቃወም የሚባል ነገር ትታዘዛለህ፣ ታደርጋለህ። ይህን ማድረግ የማትችል ከሆነ ትባረራለህ። ያለው ነገር ይሄ ነው። ዋና ዳይሬክተሩ ያቀረቡትን ሀሳብ ከመደገፍ ውጪ ምንም ሌላ አማራጭ የለም። ይሄን ያላደረገ ሰው ደግሞ የሚባረርበት ሁኔታ ነው የነበረው።
አፈና ያለበት፣ ውይይት የሌለበት፣ የራሱ ሀሳብ የበላይነት ሆኖ ተቀባይነት የሚያገኝ፣ no የሚለው አመራር የሌለ አድርጎ establish እያደረገ ያለ። ስለዚህ አምባገነናዊ አመራር፣ አምባገነናዊ አሰራር እንዲሰፍን ሲያደርግ ነው የነበረው በተቋሙ።
ከእያንዳንዱ የልማት ስራ በስተጀርባ ትልልቅ ወንጀሎች አሉ። የሚፎከረው ብቻ አይደለም። ከእያንዳንዱ ልማት የባቡር ሀዲድ ዝርጋታዎች ተሰርተዋል። ከበስተጀርባ ብዙ ወንጀል ተሰርቷል። ብዙ የመንገድ ፕሮጀክቶች አሉ። ብዙ ወንጀሎች ተሰርተዋል ከጀርባ። ያልተዘረፈበት የልማት ስራ የለም።
በኮርፖሬሽኑ የተሰሩ ሀገራዊ ወንጀሎችን ፈጽመው በድርጊታቸው ተበዳይ የሆነው ሕዝብ ለተጠያቂነታቸው ከለላ እንዲሆንላቸው ኃላፊነታቸውን ለግል ጥቅምና ምቾታቸው ማደላደያ ያደረጉ አመራሮች ትናንት አደራ ተልዕኳቸውንና ሕዝባዊ ግዴታቸውን ዘንግተው የፈጸሙትን ሀገራዊ ግፍና በደል ሊጋርዱት ይሞክራሉ።
ህዝብማ ህዝብ ነው። ማንኛውም ቡድን ህዝብን አይወክልም። ማንኛውም ገዢ መደብ፣ ማንኛውም ዘራፊ ቡድን ህዝብን አይወክልም። ለህዝብ ብሎ የሚዘርፍ ማንም ቡድን የለም። ለራሱ ለግሉ ጥቅም ብሎ ነው የሚዘርፈው። ማንም ተጠቃሚ ህዝብ እንደ ህዝብ የለም። ህዝብ አይዘርፍም፣ አገሩን አይዘርፍም። ህዝብ ኃላፊነት የሚሰማው group ነው። የትኛውም ህዝብ በዘር፣ በሃይማኖት፣ በምን ሁሉም ህዝብ አንድ አይነት ባህሪ ነው ያለው፣ አንድ አይነት ኃላፊነት ነው ያለው። ስለዚህ ህዝብ አገሩን አይዘርፍም። ስለዚህ አሁን ይሄ የተደራጀ የዘረፋ ቡድን የምንለው ህብረ ብሔር ነው። የአንድ ብሔር ቡድን አይደለም፣ ህብረ ብሔር ነው። For that matter ሜቴክ ውስጥ dominantly ከአንድ አካባቢ የወጡ ልጆች የበላይነት ይዘው ሊሆን ይችላል፣ ወይም ቁልፍ ቦታዎች ይዘው ሊሆን ይችላል። ግን ህብረ ብሔር ነው። የጥቅሙ ተካፋይ ከኦሮሞ፣ ከአማራ፣ ከትግራይ፣ ከደቡብ ሊኖርበት ይችላል። ስለዚህ በሀገራችን ላይ ተደራጅቶ ጥፋት ሲያደርስ የነበረው oligarchy ነው የምለው ህብረ ብሔር ነው። ኦሮሞዎች ያሉበት፣ አስፈላጊ ከሆነ ጊዜው ሲደርስ እከሌ እከሌ ማለት ይቻላል። አማሮች ያሉበት፣ የትኛውንም ህዝብ አይወክሉም። ለየትኛውም ህዝብ ቅንጣት ታክል የልማት፣ የእርዳታ፣ የድጋፍ፣ የምን አስተዋጽኦ አድርጎ አያውቁም። ለራሳቸው ነው ዘርፉ። ህዝብን መሸሸጊያ ነው የሚያደርጉት። በእነሱ ላይ አሁን የተደራጀ የዘረፋ ቡድን ሲባል ወደ ህዝብ ነው የሚሮጡት። ህዝባችን እንዲህ ተባለ፣ ብሔራችን እንደዚህ ተባለ፣ መሸሸጊያ ነው የሚያደርጉት፣ ጫካ ነው የሚያደርጉት። አይደለም፣ ለህዝባቸው ብሎ አይደለም የሚዘርፉት። የኦሮሞ ዘራፊ ለኦሮሞ ህዝብ አይደለም የሚዘርፉት።
የአማራ ዘራፊ ለአማራ ህዝብ አይደለም የሚዘርፈው፣ ለራሱ። የትግራይ ዘራፊ ለትግራይ ህዝብ አይደለም የሚዘርፈው፣ ለራሱ። የራሱ የትግራይን ህዝብ፣ የኦሮሞን ህዝብ፣ የአማራን ህዝብ ሀብት ነው የሚዘርፈው። ከህዳሴ ግድብ፣ የህዳሴ ግድብ የኢትዮጵያ ብሔር ብሔረሰቦች የጋራ ሀብት ነው። ከዛ የሚሰረቅ ገንዘብ የመላው ህዝብ ገንዘብ ነው የሚሰረቀው። ሜጋ ፕሮጀክቶች የመላው የኢትዮጵያ ብሔር ብሔረሰቦች ሀብት ናቸው፣ ንብረት ናቸው። የፌዴራል ገንዘብ ንብረት ናቸው። በድሃው ህዝብ ገንዘብ የሚሰሩ ፕሮጀክቶች ናቸው። ከዛ የሚሰርቀው ለአንዱ ብሔር ብሎ አይደለም የሚሰርቀው፣ ከዛም ከራሱም ብሔር ነው የሚሰርቀው። ስለዚህ እቺ ማጭበርበሪያ ነች። ብሔራችን እንዲህ ተባለ፣ ብሔራችን እንዲህ ተፈረጀ የሚሉ ማጭበርበሪያ ነው። የራሱንም ህዝብ የራሱንም፣ ምክንያቱም ዘራፊዎቹም ህብረ ብሔር ናቸው። የትኛውንም ብሔር አይወክሉም። ከሁሉም ብሔር ነው የሚሰርቁት፣ ደግሞ ከመላው የኢትዮጵያ ህዝብ ነው የሚሰርቁት። ይሄ መምታታት የለበትም። ይሄ የነሱ ማጭበርበሪያ በፍጹም መገዛት የለበትም።
ሜቴክን ያላጫፈረ ማን ነው? ሚዲያው ሁሉ ሲናገር ነው ሜቴክ ተአምር እንደሰራ። እንዴ ይሄን የሚሰማ እኮ አማራም ኦሮሞም ትግራይም ሲሰማ እኮ ያንን ነው mind ውስጥ ይዞ የቆየው።
የኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ በቴክኖሎጂ ሀገርን ለማብቃት ታልሞ ቢመሰረትም በአመራር ግለኝነትና በጥቂት ሰዎች ጥቅም የሀገርና የሕዝብን ክብርና እምነት በመሸጥ ትውልድ ሊወርስ የማይገባውን አሳፋሪ ተግባር ፈጽሟል። ለዚህ መጠየቅ የሚገባውን ለሕግ በመተው በቀሪው ጊዜ ውስጥ ግን ተቋሙ የያዘውን የሰው ኃይል እውቀትና ብቃት ለሀገር ጥቅም እንዲውልና መልካም ፍሬ እንዲያበቅል ማድረጉ የሁሉም ድርሻ ነው። ይህ ሁሉ ቢሆንም ዛሬ ሜቴክ ከተወራለትና ከኖረበት የብክነት ዕድሜው አንጻር ያለበት ሁኔታ በተጨባጭ ሲዳሰስ ግን ከምናባዊነቱ ግዝፈት በላይ የተሸከመው ዕዳና ክስረት ይሰፋል።
ዝም ብሎ በህልም ስሙ የሚገነባ መስሎታልም ይመስለኛል። 10 ስኳር ፋብሪካ በ18 ወር እሰራለሁ ሲል እንደው በምንም ቢሆን የሚታመን እኮ አይደለም። አማኙ ነው ችግር ያለበት እንጂ የተናጋሪው ነው አይደለም። በህልም ዓለም ነው አብዛኛውን የኖረው፣ በህልም ዓለም ኖረ። አሁን ከ10ሩ ስኳር ፋብሪካ ምንም የለውም። ህዳሴ ግድብም አሁን impounding ላይ ብቻ ነው ያለነው፣ ምንም የለንም። Thermal energy ተባለ፣ ምንም የለንም። ያዩ ማዳበሪያ ፋብሪካ ተባለ፣ እንደውም ኬሚካል ኮርፖሬሽን ለኛ በመስጠቱ ምክንያት ወለድ 4 ቢሊዮን ብር ነው የከፈለው። እኛ አልሰራ ነው፣ እሱ ብሩን ለኛ ተበድሮ ነው የሰጠን። ቦታው ላይ እንዳለ ነው ስራው። ተሰራ የተባለው ቤት ነው። እሱም ግማሹ ተንሸራተተ ይባላል፣ ግማሹ ምናምን እንደዚህ ነው ያለው። እና በህልም ዓለም የኖረው ሜቴክ ብቻ አይደለም። ሜቴክ ሲዋኝ ነው የኖረው። ሌላው ደግሞ አብሮት አኗኑሮታል ብዬ ገምታለሁ።
የዚህ ማሳያ ከሆነው እውነት አንዱ በቢሾፍቱ የሚገኘው የሜቴክ አካል ቢሾፍቱ አውቶሞቲቭ ኢንጂነሪንግ ኢንዱስትሪ ነው። እነዚህ ተሽከርካሪዎች እና የተለያዩ ከባድ ማሽነሪዎች ያለ ገበያ ጥናትና ያለ ፈላጊ ጥያቄ ከውጭ ተገዝተውና ተገጣጥመው ዓመታትን በመቆም ብቻ ቀጣይ እጣ ፋንታቸውን የሚጠብቁ ናቸው። በኢንዱስትሪው ጉዳዩ የሚመለከታቸው አመራር አካላት ስለ ሁኔታው ለማብራራት ፈቃደኛ ባይሆኑም የተሽከርካሪና የማሽነሪዎቹ ሁኔታ ግን እውነትን ከቃል በላይ ይመሰክራል። በተጨማሪም የግቢው ሰፊው መሬት ተቆራርጦና ቀልጦ ለግብአትነት ይውላል ተብሎ ሰፊ ወጪ በወጣበት ንብረት ተሸፍኖ ተቋሙ ካስገባው ሀብት ይልቅ ያወጣው እንደሚልቅ የሚያሳዩ ጥቅም ያልሰጡ ወይም ቅርስ ያልሆኑ ዓመታትን ያስቆጠሩ ክምችቶች ይታያሉ። አዳማ የእርሻ መሳሪያዎች ኢንዱስትሪም የዚሁ አይነት ያልሰመረ ዕድል ያላቸውን የእርሻ መሳሪያዎች ገጣጥሞ ለግቢው ዳዋ መስዋዕት አድርጎ አኑሯቸው ይታያል።
በመንግስት አቅጣጫ ነው ተገዝተው የመጡት። አሁን ያሉት ረጅም ጊዜ ተቀምጠዋል። ወደ ከ3 እስከ 7 ዓመት የሞላቸው እቃዎች አሉ። ተገዝተው የገቡት ግማሾቹ ለስኳር ፕሮጀክት፣ ለገበሬው፣ ለኢንቨስተሮች ምናምን ተብሎ የገባው ግን በአጋጣሚ እነሱ ሊወስዱ አልቻሉም። በዚህ መሀል ተከማችቶ ይገኛል።
አውሮፕላን ጠግኜ ዳግም ለአየር ቀዘፋ ለበረራ አበቃለሁ ያለው የደጀን አቪዬሽን ኢንጂነሪንግ ኢንዱስትሪ ግቢም ቢሆን ለጥገና ተቆራርጠው ለሌላ አገልግሎት የሚውሉ የተባሉትን ያለአንዳች ዓላማ ተገዝተው ያለአንዳች ጥቅም የቆሙትንና የቀድሞ የኮርፖሬሽኑ ዳይሬክተር የቅንጦት አውሮፕላንን ይዞ የሜቴክን የምናብ ግዝፈትና የፍሬውን ቅንጣታማነት ይናገራል።
ሌላው ታላቁን የሀገር ሕመም የሚናገረው ደግሞ በደብረ ብርሃን ከተማ የሚገኘው ኢንፍራስትራክቸር ማሽን ኢንጂነሪንግ ኢንዱስትሪ ነው። እዚህም ሰፊ የሀገር ሀብት የፈሰሰባቸው ከባድ ማሽነሪዎች ያለ ገበያ እውቀትና እምነት ተገጣጥመው የመቆምና ዓመታትን የማስቆጠሩን እጣ ፋንታቸውን ዘልቀውታል። የተለያዩ ማሽነሪዎችም አዲስነታቸው ተዘንግቶ ለመገጣጠሚያነት የተለያዩ አካላቸው ተፈታቶ ቀጣይ ሀገራዊ ኪሳራዎችን ያመላክታሉ።
እዚህ አካባቢ የምናያቸው ማሽነሪዎች በአብዛኞቹ አንዳንድ parts የሚባሉት የጎዳደላቸው ለሌሎች ልማት ላይ ለዋሉ ማሽነሪዎች part ኣቸው ተፈቶ አገልግሎት ላይ የዋለ ሲሆን፣ የነዚህ የቀጣይ እጣፋንታቸው የጎዳደለውን እቃ ከውጭ አስመጥቶ ወይም ደግሞ አገር ውስጥ የሚመረተውን አምርተን ወደ ኃይል የሚመለሱ ናቸው።
እንዲሁ physically ስታያቸው አዳዲስና ለሽያጭ ዝግጁ የሆኑ ይመስሏቸዋል እንጂ አብዛኞቹ ከላያቸው ላይ part የተፈታባቸው ናቸው። Part ኡ የተፈታበት ምክንያት ምንድን ነው? ሁሉንም ማሽን ስናመጣ ከልምድ አንጻር የትኛው ቶሎ አላቂ ነው፣ የትኛው ደግሞ በረጅም ጊዜ የሚያስፈልግ ይሆናል በሚል spare ኦችን ለይቶ ካለማምጣት ጋር የተያያዘ የ spare part ለደንበኛ የሸጥናቸው spare part ኦች በሚጎሉበት ጊዜ ከላያቸው ላይ እየፈታን ነበር። ችግሩን ከመፍታት አንጻር ስንንቀሳቀስ የነበረው በዛ ምክንያት ማሽኖቹ ጎደሎ በመሆናቸው ለረጅም ጊዜ የቆሙበት ሁኔታ አለ።
አዳዲስ ማሽኖች ወደ ገበያ የወጡት በስራ ሂደት ብልሽት ሲያጋጥማቸው ከ stock ላይ ወይም ደግሞ በ spare part ነት stock ላይ ተይዞ ያለ እቃ ከሌለ ልማቱን ላለማደናቀፍ እዚህ ግቢ ውስጥ ካሉ ማሽኖች ተፈቶ ወደዛ የሚላክና ያኛው ማሽን functional ሆኖ ስራ እንዲሰራ የተደረገበት አግባብ ነው ማለት ነው።
በለገዳዲ የሚገኘው ሃይቴክ ኢንጂነሪንግም ተመሳሳይ የሀገር ኪሳራን የሚመሰክር ተቋም ነው። በኢትዮጵያ ፓወር ኢንጂነሪንግ ኢንዱስትሪ የሰንዳፋ ሶላር መብራቶች ፋብሪካ ያመረታቸውን ብዛት ያላቸውን ሶላር መብራቶች ያለ ገበያ ውጤት አከማችቶ ይገኛል። የ corporate business development፣ corporate logistics እና supply management፣ ህብረት ማኑፋክቸሪንግ፣ ማሽን ቢልዲንግ ኢንዱስትሪ፣ ብረታ ብረት ፋብሪኬሽን ኢንዱስትሪ እና መሰል የሜቴክ አካል የሆኑ ተቋማት ሁሉም በተመሳሳይ መልኩ በግቢያቸውና በመጋዘኖቻቸው ሰፊ የሀገር ሀብት ወደ ንብረትና ወደ ሀገራዊ ጥቅም መለወጥ ተስኗቸው ከፊሉም ታላቅ ኪሳራን ተሸክመው ይገኛሉ። ይህ ሁሉ ሲሆን ከውጤቱ ኪሳራና ዕዳው የበዛበት ሜቴክ በሄደበት ጉዞ ውስጥ እንደ ቃሉ ላልሆነላት ለድሃይቱ ሀገር ለኢትዮጵያ ምን ይሆን?
ምን እንደሆነ ያው አንተም ታውቃለህ። ይገርምሃል፣ ብዙ ምዝበራ፣ ሙስና፣ ሌብነት የተስፋፋባቸውን አገሮች እናውቃለን። አፍሪካ ውስጥ በተለይ አሉ። የእኛን የተለየ የሚያደርገው እነዚህ ሀገሮች ውስጥ፣ በሌሎች የአፍሪካ ሀገሮች ውስጥ ዘራፊዎቹ ቢዘርፉም እየሰሩ ነው የሚዘርፉት። የእኛ ግን ፕሮጀክት ዘግቶ ዘግቶ ነው የሚዘርፈው። 10 የስኳር ፋብሪካዎችን በአንድ ጊዜ እንከፍታለን ተብሎ ቡራ ከረዩ ተባለ። አገር ዘፈነ፣ አገር አጨበጨበ። ዛሬ አንድም የለም። አሁን በቀደም አንዱ ተመረቀ መሰለኝ። ስንት ሳምንት እንደምሰራ አናውቅም። ወይ አንድ ቦታ ላይ ይሰናከላል። አፋር ውስጥ አንድ ፕሮጀክት የስኳር ፋብሪካ ተሰራ ተብሎ አንድ ወር ሳይሰራ ቆመ። እነዚህ ዘራፊዎች አገራችን ብለው አይደለም የሚሰሩት። ዘራፊ አገር የለውም፣ ለሀገሩ አያስብም፣ ሞራል የለውም። አንድ ጊዜ አንድ ግለሰብ፣ አንድ ቡድን ወደ ዘረፋ ከገባ፣ ወደ ስርቆት ከገባ ሞራል የለውም፣ ሀገራዊ ኃላፊነት አይሰማውም፣ የህዝብ ኃላፊነት አይሰማውም። ምንም ቢያደርግ ምንም ከማድረግ ወደ ኋላ አይልም። ይህን የዘረፋ ተግባሩን የሚቃወሙ የሚቀናቀኑ ከመጣ እስከ ህይወት ማጥፋት፣ እስከ ወንጀለኝነት፣ እስከ ከፋ ወንጀለኝነት ይሄዳል። ስለዚህ deliver ሳይደረጉ፣ perform ሳይደረጉ ሙሉ ገንዘብ የተከፈለባቸው ፕሮጀክቶች፣ ያ ገንዘብ አሁን ዛሬ ድርጅቱ account ከሌለ ሄደዋል፣ ሰርቀዋል። ስለዚህ ኢትዮጵያ አገሩ አይደለችም፣ የኢትዮጵያ ጠላት ነው።
የኢትዮጵያን ሀብት ወስዶ ወደ ውጭ የሚያሸሽ የኢትዮጵያ ጠላት ነው። ሌላ ምን ሊሆን ይችላል?
ይህ ሁሉ የሜቴክ አመራር አካላት በምናባቸው የሳሉት የታላቅነትና የጥንካሬያቸው ጫፍ ማሳያ ጥልቁ ዝቅጠት ነው። የተቋሙን የአመራር ግድፈትና ክህደት ለሚመለከተው አካል በመተው ዛሬ በኮርፖሬሽኑ ያለውን እውቀትና የተቋሙን ግፍና ጥፋት የሚናገሩ የሀገር ሀብቶችን ወደ ጥቅም በመለወጥ ለተሻለ ሀገራዊ ጥቅም መስራቱ የሁሉም ኢትዮጵያዊ ሀገራዊ ዕዳ ነው። የስልጣን ባለቤት የሆነው ሕዝብና ጊዜ በሚንዱት ዙፋን ላይ ሆኖ ይህ አይነቱን ድርጊት መፈጸሙ ከወንጀልም በላይ የልጅ ልጆችን ስብዕና የሚጎዳ፣ አንገት የሚያስደፋና ለትውልድ የሚቀር አሳፋሪ ጥቁር ታሪክ ሆኖ ይዘልቃል። ስልጣን፣ ስርዓትና ትውልድ ሲያልፉ ሕዝብና ሀገር ግን ከዚህ መሰል አሳፋሪ ሀገራዊ እውነቶች በመማር ሀቅንና ፍትህን ለመተግበር መኖርን ይወርሳሉ።
በስመ አብ ዳኜ፣ የሲኒ ማስቀመጫዎቹ በሙሉ አልቀዋል። በዛ ላይ 28 ማንኪያ ጠፍቷል።
28 ደረሰ እንዴ?
አሁና።
የንጉስ ነሽ። ትናንትና ስንቆጥር።